ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ ይህ ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በቴክኒኩ ተመስገን ተስፋ ያለ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ የፕሮግራም መሪ፣ እኔም ዘላለም ሙላቱ የፕሮግራማችን የክብር አጋሮች ደግሞ ለውሃ ጥማቸው ፍቅርን ያስቀደሙት ዛሬም ነገም ሁሌም ምርጫቸው አደረጉት፣ ቀምሰው ያጣጣሙት ፍቅርን የሚሉት ለሰው ልጅ በሙሉ ፍቅርን መረጡት። በምርጫ ቀዳሚ ሁሉን የሚያስማማ ፍቅር ውሃ ተብሏል። ፍቅር ለተጠማ ፍቅር ውሃ የብስራት ስፖርት አጋራችን ነው። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሶ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት፣ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። ሌላው ደግሞ የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው አዲስ እይታዎች። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ መሆኑ ይሄም ያዋጣል፣ ይሰማሩበት እያሉት ነው። በተጨማሪም በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ ከ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ ብር እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ለበለጠ መረጃ በ0978 21 21 21 ላይ ቢደውሉ አዲስ እይታን ታገኛላችሁ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት፣ በሲኒማ ቤቱ ደግሞ ዛሬ ረቡዕ ነው። በ8 ሰዓት እርሜን ብዝናና፣ በ10 ሰዓት ስቄ ልሙት፣ በ12 ሰዓትና ምሽት በ2 ሰዓት ወይኔ የአራዳ ልጅ ቁጥር 5 ይታያሉ። ዘና ፈታ ይበሉ ይሎታል በእምቢልታ ሆቴልና በእምቢልታ ሲኒማ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪስዎን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ለጥያቄው 8294 አለሎ ራይድ ትራንስፖርትን ለማግኘት። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ይደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። አጋሮቻችን እስከ 5 ይቆያሉ። ስለ ቆይታቸው እናመሰግናለን። እንዴት ነው መስፍን? ሁሉ ሰላም ነው? የሳምንቱ አጋማሽ ላይ እንገኛለን።
የሳምንቱ አጋማሽ ላይ እንገኛለን። ውድ አድማጮቻችን እንደምን አረፈዳችሁ። ባለፈው ሰኞ በአንድ ፕሮግራም ላይ ጠቀስ አድርጌ እንዳለፍኩት በቃላችን መሰረት ዛሬ የአርሰናልን ጉዳይ ልንመረምር መጥተናል። አነስ ያለው ክፍሉ የሜሱት ኦዚልን ከአይን መጥፋት የሚመለከት ቢሆንም ግን በአርሰናል ደግሞ አንድ ተሐድሶ የተደበቀ አብዮት ውስጥ ለውስጡን እየተካሄደ እንደሆነ የሚጠቁሙ በጣም ሰፋፊ መረጃዎች አሉ። ይህንን አብዮት ነው ዛሬ ምን እየተሰራ እንደሆነ ልንነግራችሁ በሰፊው ልንነግራችሁ የመጣ ነው። በመጪው ጊዜ ከአውሮፓ ሀያላን ክለቦች ጋር ለመፎካከር መደረግ ያለበት ከዘመኑ ጋር መዘመን ነው የሚል ዓላማ ነው ይዞ የተነሳው አርሰናል። ይህንንም አብዮት ደግሞ የሚመሩት ውስጥ ለውስጡን ማለት ነው የቀድሞ ተከላካይ ፔር ሜርቴሳከር እና አሁን ከቅርብ ጊዜ ወዲህ በ sporting ዳይሬክተርነት ወይም በቴክኒክ ዳይሬክተርነት የተሾመው ብራዚላዊው ኤዱ ናቸው። ምን እየተደረገ ነው? እነርሱ ከመምጣታቸው በፊት የተጀመረው ይኸው አርሰናልን የሜዳ ላይ እንቅስቃሴውን የማዘመን ስራ እንዲሁም ደግሞ የአስተዳደር መዋቅሩን የማሻሻሉን ነገር በዝርዝር ዛሬ እንነግራችሁና በመጪዎቹ ዓመታት ምን አይነት አርሰናል ልናይ እንደምንችል ፍንጭ ይሰጣቸዋል። ዋናውን ቡድን በተመለከተ ግን ሜሱት ኦዚል ላይ የሚያተኩር ሁለተኛ ንዑስ ርዕስ ይኖረናል ማለት ነው። ይህንንም እንግዲህ ዛሬ ጠዋት በማለዳ ርዕስ ፈጥረንለት እንድትወያዩበት ጥያቄ ያቅርበንላችሁ ነበር። አርሰናል እስከ አራተኛ የመጨረስ እድል አለው ወይ? አሁን እንግዲህ ደረጃው እኮ ጥሩ ነው።
ሶስተኛ ነጥብ።
ሶስተኛ ደረጃ በጣም ጥሩ ነው። ቶተንሃም እና ማንቸስተር ዩናይትድ የገቡበትን ችግር ስታይ ደግሞ የኡናይ ኤምሪ ቡድን ለክፉ የሚሰጥ አይደለም። ስምንተኛ ሳምንት ላይ ቢሆንም ማለት ነው በደረጃ አንጻር፣ በሊጉ ደረጃ አንጻር። ነገር ግን ገና 30 ሳምንት ይቀራልና የማያስተማምኑ ነገሮች እናያለን ይላሉ የአርሰናል ደጋፊዎች። ግን ተስፋ ሰጪ ነገርም ደግሞ እንዳለ ደግሞ እንመሰክራለን። እነዚህን ነገሮች አቀናጅተን ከሊጉ አጠቃላይ የ30 ሳምንት ውድድር አንጻር የእንግሊዝ ፕሪሚየር ሊግም ከባድ ስለሆነ ውድድሮች፣ ጨዋታዎች በሚደራረቡበት ወቅት ላይ የሚኖረውን የብቃት መዋዠቅን ታሳቢ ተደርጎ አርሰናል ዘንድሮ እስከ አራተኛ የሚጨርስ ይመስላችኋል ወይ የሚልና ኦዝልን የተመለከቱ ጥያቄዎችን በውይይት ነጥብነት አቅርበን ከ200 በላይ አስተያየቶች ሰፍረዋል። እንግዲህ ባለፈው አንድ ሰዓት ተኩል ውስጥ አንዳንዶቹን እናንብባቸው እንደተለመደው። የኦዚል አለመሰለፍ ይለናል RSRS የሚል የፌስቡክ ስም የሚጠቀም አድማጭ። የኦዚል አለመሰለፍ ያሳዝናል። ከአሁን በኋላ የሚሰለፍም አይመስለኝም። ግን የአርሰናል ደጋፊዎች ኦዚል ከሚወጣ ኡናይ ኤምሪ ጥርግ ይበል የሚሉ ይመስለኛል። እስከ አራተኛ የመጨረሱ ነገር የማይታሰብ ነው። ቼልሲ፣ ቶተንሃም፣ ሌስተር እንዲሁም ማንቸስተር ዩናይትድ ይበልጥ ፉክክር ያደርጋሉ ብዬ አስባለሁ። ግን ይህ የሚሆነው ከዩናይትድ ኦሌ ጉናር ሶልሻየር ሲወጣ ብቻ ነው ብሏል። በማንቼ በኩል ብሎ ነው የዘጋው አስተያየቱን። በማንቼ በኩል ኦሌ ከወጣ ይህን ማድረግ ይቻላል የሚል ነው። የዩናይትድ ደጋፊዎች እና ሶልሻየር በጣም ተቃቅረዋል። ይቀጥላል። አሚር ሱልጣን ደግሞ ይህ ሰውዬ ቻምፒየንስ ሊጉና ፕሪሚየር ሊጉን በአንድ ዓመት እንኳን ቢያሸንፍ ምንም አያረካኝም፣ ባይሆን የሁሴን አብዱልቀኒ ድምፅ ናፍቆኛል ይላል። እሱ የእሱ ተቃዋሚ ስለሆነ ነው እንግዲህ የእሱን ድምፅ የእሱን ከዚህ በፊት የኡናይ ኤምሪን ሀሳብ ሁሴን ብዙም እንዳልጣመው ሲናገር ስለሰማ ይመስለኛል በዚህ ጉዳይ ላይ የሆነ ነገር ቢል ብሏል። መንሱር፣ የኦዚል ነገር ከሚያናድዳቸው ሰዎች አንዱ ነኝ ይላል ኤቢ አብዲ። ኡናይ ኤመሪ ጎበዝ አሰልጣኝ፣ የተጫዋቹን quality አውጥቶ መጠቀም እንደሆነ ስራው ማወቅ አለበት። ኦዚልም ያለቀላቸውን ጣጣቸውን የጨረሱ ኳሶችን መስጠት የሚችል ተጫዋች ነው። እኔ የሚመስለኝ በአሰልጣኙና በኦዚል መሃል የግል ችግር አለ እንጂ ኤምሬ የጀርመናዊውን 10 ቁጥር ብቃት አተውት አይመስለኝም። ሰውየው በጣም የሚያናድድ የጨዋታ አቀራረብ ይዞ ነው የሚገባው። አይ አርሰናልማ በአርሰናል ጊዜ ቀረ ይላል። ለእኔ ብሏል። ለእኔ በአርሰናል ጊዜ ቀረ። እኔ ግን ምንም ሊመቹኝ ያልቻሉ አሰልጣኝ ቢኖሩ ኡናይ ኤምሪ ናቸው። እግር ኳስን እንድወድ ላደረገኝ አርሰን ቬንገር ግን ከመቀመጫ የተነስቼ አክብሮቴን እገልጻለሁ ብሏል። አብዱራህማን ጌታቸው ደግሞ አርሰናል በወጣቶችና በኮከቦች የተሞላ ቡድን ሊሰራ ያሰበ ይመስላል። እናም በአሰልጣኝ ኤምሬ ተስፋ አለኝ፣ ግን ኦዚልን ከተጠባባቂ በታች ማድረጉ በጣም የሚያናድድ ነው ይላል። ኢዮብ ጌታቸው ደግሞ እስከ አራተኛ ድረስ የመጨረስ እድሉ ለእኔ 50-50 ነው ይላል። ምክንያቱም የቀበሩት ፈንጂ ይላል በቅንፍ ውስጥ ሶክራትስ እና ዴቪድ ሉዊዝን በእነሱ የተነሳ አርሰናል ውጤት ያመጣል ብዬ አላስብም። በተለይ የማጥቃት ፍላጎታቸው ከፍተኛ ከሆኑ ቡድኖች ጋር ሲጫወት የሚገደበው የቡድኑ ጨዋታና የኦዚል አስፈላጊነት በሚያስፈልግባቸው ቦታዎች ኡናይ ኤምሪ እሱን በማስገባት መጠቀምን ማወቅ አለበት። ኤምሪ ቃል አውጥቶ ባይናገረውም በተግባር ኦዚል ብዙም እንደማያስፈልገው ያወቀ ስለሆነ ኦዚል ጥር ላይ ቢለቅ የሚሻለው ይመስለኛል ብሏል።
ሌሎችም አሉ። በፕሮግራሙ ጣልቃ ላይ እንደዚሁ እያነበብን እንቀጥላለን። እናንተም እስቲ አስተያየቶቻችሁ ያልጻፋችሁ ያላሰፈራችሁ በፌስቡክ ገጻችን ከ168,000 like በላይ ባለው በዚህ ገጻችን መሳተፍ ትችላላችሁ። ዘወትር ጠዋት ከቅዳሜ በስተቀር እንዲህ አይነት የውይይት ርዕሶች አሉና አንዳንዶቹንም እዚህ አየር ላይ እናበቃችኋለን። እንዲሁም inbox ም አድርጉልን ሌሎች ርዕሶች ላይም ከሆነ በቴሌግራም ቻነላችንም ተቀላቀሉን። ከ51962 ተከታዮች ይታዩኛል። አሁን 51962 ተከታዮች፣ እናንተም join follow እያላችሁ የብስራት ስፖርት ቤተሰቦች ሁኑ። እንግዲህ ዘላለም አሁን ብስራት ስፖርት አምስተኛ ዓመቱ መጥቷል። የሚቀጥለው ሳምንት 5 ዓመታችን እንደፍናለን። ከዚህ ፕሮግራም ምን አገኛችሁ? ምን ቢስተካከል ጥሩ ነው ትላላችሁ? ባለፉት 5 ዓመታት ከብስራት ስፖርት ጋር የነበራችሁን ቆይታ እስቲ ግለጹልን። እኛ ቀኑ ሲደርስ እንነግራችኋለን። በጣም የሚያስደስቱ አጋጣሚዎች አግኝተናል። ዋናው በጣም የምንደሰትበት ከብዙ አድማጮቻችን ጋር አንድ ትልቅ የአድማጮች ቤተሰብ መመስረት ችለናል። በሀገር ውስጥም በውጭ ሀገርም እግር ኳስ ጉዳዮች ብዙ ተአማኒነት አግኝተናል። በዚህ ፕሮግራም ላይ የሚቀርቡ ትንተናዎች በእግር ኳስ ቤተሰቡ ዘንድ መወያያዎች ሲሆኑ እናያለን። አድማጮቻችንም ይህንንም ስሜታቸውን ይገልጹልናል። በሀገር ውስጥ ጉዳዮችም በምናነሳቸው የ governance ላይ፣ የኢትዮጵያ እግር ኳስ አስተዳደር ላይ፣ እንደምታውቀው ዜና አናባረርም፣ እኛ ከዜና በስተጀርባ ነው የምንሄደው። በዚህ ላይም ብዙ በፖሊሲ ደረጃ ለውጥ ሊያመጡ የሚችሉ ሀሳቦችን በማቅረብ ከአድማጮቻችን ጋርም እንደዚሁ እየተወያየን እነሱም እየጠየቁን እኛም ደግሞ በጥያቄያቸው መሰረት ብዙ ትንተናዎችና ምልከታዎችን በማቅረብ በእግር ኳሱ ላይ ለውጥ ለማምጣት በሚያስችል መልኩ እየተጓዝን ነው የምንገኘው ላለፉት 5 ዓመታት። አድማጮቻችን በዚህ ጊዜ ታዲያ ቅር የተሰኙብንም አሉ፣ ተቺዎቻችንም አሉ። ቁጥራቸው የነዛን ያህል ባይሆንም ማለት ነው። አንዳንዶች ያጋጠሙን ነገሮች በተለይ በሀገር ውስጥ ጉዳይ ፈጽሞ ከእግር ኳስ አመለካከት ውጭ የሆኑ ነገሮች ሲገጥሙን ቆይተዋል። Football ን ብቻ ካልክና ደግሞ ስፖርትን ብቻ የምታስብ ከሆነ ግን በዚህ ፕሮግራም ላይ ቅሬታ ሊኖርብህ የሚችለው በእግር ኳስ አመለካከቱ እንጂ በሌላ ጉዳይ አይደለም። ያ ካልሆነ በስተቀር ባለፉት 5 ዓመታት በብስራት ስፖርት ከአድማጮቻችን ጋር እድገትን እንጂ ሌላ መንገጫገጭን አላየንም። ከልብ እናመሰግናለን አድማጮቻችን ከኛ ጋር ይሄን ያህል ዓመት ስለተጓዛችሁ። ብስራት ኤፍኤም 101.1 አየር ላይ ከዋለ ወዲህ ከቅዳሜ በስተቀር ዘወትር ረፋድና እሁድ ጠዋት ላይ ይህንን ፕሮግራም ስታገኙ ቆይታችኋል። አምስተኛ ዓመታችንን ደፍነን ወደ ስድስተኛው ዓመት ደግሞ የምንሻገርበት ጊዜ ደርሷል እና እናንተም በፕሮግራማችሁ ላይ ያላችሁን አስተያየት ጥቆማም ይህንን በተመለከተም ልትልኩልን ትችላላችሁ። ከልብ እናመሰግናለን። ለዛሬ እስከ 5 ሰዓት ድረስ አብረን እናልፍ።
አድማጮቻችን በያላችሁበት አብራችሁ ናችሁ ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሽል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ።
ፍቅር ለተጠማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ? በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ስራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንፃ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ን ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
አድማጮቻችን ብስራት ስፖርት ነው እያደመጣችሁ የምትገኙት በብስራት ኤፍኤም 101.1። አጋሮቻችን መልእክት አዳምጠን ተመልሰናል። የቀዳሚው ጉዳያችን ዛሬ በስፋት የምንመለከተው የአርሰናልን ቤት ነው። የአርሰናል ተሃድሶ ከዘመኑ ጋር እኩል ለመራመድ ስራዎች ተጀምረዋል። በተለይ የሜርቴሳከርና ኤዱ ለክለቡ የተሃድሶ ጉዞ ቁልፍ ሰዎች ናቸው። በቀጣይ በአውሮፓ እንግዲህ ተፎካካሪ ክለብ ለመሆን ፍንጭ የሚሰጡ ተግባራቶችን እየታየ ነው የሚገኘውና
ፍንጭ የሚሰጡ እንግዲህ ይሄ በጣም ከባድ ነው። በታችኛው የአስተዳደር እርከን ላይ የሚደረጉ ለውጦች በዋናው ቡድን ላይ ስለመንጸባረቃቸው እርግጠኛ ሆኖ መናገር በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በእግር ኳሱ ዓለም እንደምታውቀው ብዙ ታዳጊ ተጫዋቾች ይጀምሩና ጥቂቶቹ ብቻ ነው የሚያልፉት። ከ100 አንድ፣ ያም ከሆነ ብዙ ነው። በትልቅ ደረጃ የሚደርሱት ጥቂቶቹ ናቸው እና በጣም አስቸጋሪው የእግር ኳስ ክፍል ይሄ ነው። ህፃናት ተስፋ ሰጪ ልጆች ይሆናሉ። ታዳጊነታቸው ላይም እንዲሁ ተስፋቸው ይታያል። ከዛ ግን ያንን እድሜ ሲሻገሩ ነው ወደ ፕሮፌሽናሉ ዓለም ሲሄዱ ሁሉ ነገር እንዳልታሰበ የሚሆነው እና ከብዙዎች መካከል ተመርጠው የሚወጡ ልጆች ናቸው የሚሳካላቸው። እና ታች የክለብ መዋቅር ላይ ታዲያ ለውጥ ስታመጣ እነዚህን ልጆች ነው በብዛት ለማፍራት አለመህ የምትነሳው። ያ ነገር ደግሞ እርግጠኛ አያደርግም። ለዚህ እኮ ነው ብዙዎቻችን ትኩረታችን ዋናው ቡድን ላይ ነው። ዋናው ቡድን ላይ ይሆናል። ታች ላይ የወደፊቱ ተጫዋቾች ስለሆኑ እስከሚያድጉ እንጠብቃለን። ታች ላይ የሚሰሩ ስራዎች ላይ የሚደረጉ ለውጦች ግን ብዙ ትኩረት አይደረግባቸውም። ለምሳሌ ሰሞኑን ሰምተሃል፣ ባርሴሎና የቀድሞውን ግብ ጠባቂውን ቫልዴስን ከአካዳሚ አሰልጣኝነት አሰናብቶታል። ምክንያቱ ከፓትሪክ ክላይቨርት የባርሴሎና የአካዳሚ ዳይሬክተር ጋር በፈጠረው አለመግባባት። በመጀመሪያ በጨዋታ ላይ በቀይ ካርድ ወጣ፣ መጥፎ ስድብ ተሳድቦ ቡድን ጨዋታ እየመራ። በሁለተኛው ግን ከክላይቨርት ጋር ያጋጫቸው ነገር የጨዋታ ስልት ጉዳይ ነው። ክላይቨርት በ4-3-3 ቡድኑ እንዲጫወት ይፈልጋል። ቫልዴስ ደግሞ የኔ ምርጫ 4-4-2 ነው አለ። በዚህ መካከል አለመግባባት ተፈጠረና ከክለቡ የጨዋታ ሐሳብ ወጣ ብሏል በሚል የባርሴሎና ባለስልጣናትም የአካዳሚ ዳይሬክተሩን የአለቃውን ድምፅ ነው የሰሙትና ቫልዴስን ያሰናበቱት። አሁን ትላንትና ነው የተሰናበተው፣ ትላንት ከትላንትና በስቲያ። እና ታች የሚደረጉ ለውጦች እነዚህ ትልልቅ ተጫዋቾች ነበሩ በጊዜያቸው። የወደፊት ተጫዋቾችን ከማፍራት አንጻር በሚሰራው ስራ ላይ የሚደረግ ለውጥ ብዙም ትኩረት አይደረግበትም። አንድ ልክ እንደ አንሱ ፋቲ አይነት ተጫዋች፣ ጥቁር ተጫዋች አለ እዛ አካዳሚ ውስጥ በወጣት ቡድን ውስጥ እና ቫልዴስ ከሱ ጋር አለመግባባት ፈጥሯል እና በደንብ እየያዘው አይደለም፣ እያመናጨቀው ነው በሚልም ሌላ ጥያቄ ሲነሳበት ነበር። ግን እዛ በእነዚህ ሰዎች መካከል የተፈጠረው ግጭት ሌላ ርዕሰ ዜና ፈጥሯል። ግን የባርሴሎና ደጋፊዎች አብዛኛው ትኩረታቸው ዋናው ቡድን ላይ ነው እና ታች በተለያዩ ሰዎች እጅ ነው የምታድገው። ራሱ ስታድግ አንድ ወጥ የሆነ ለረጅም ጊዜ በአንድ ሰው አትቆይም። የተለያየ ሰው እጅ ላይ ስትገባ ደግሞ የተለያየ አያያዝ ነው የሚገጥምህ። አንዱ ይስማማሃል፣ ከአንደኛው ጋር ልትስማማ አትችልም። እና በጣም የተንገጫገጨ የስራ ህይወት የምትጀምርበት ሰዓት ነው ያ የታዳጊዎች እግር ኳስ ደረጃ እና ከብዙዎች መካከል ጥቂቶቹ ብቻ ነው የሚሳካላቸው። ብዙ ፈተናዎች፣ መሰናክሎች አሉ። የራስም ፈተና አለ፣ ራስን የምትፈጥረው በራስህ። እንግዲህ ውድ አድማጮች፣ አርሰን ቬንገር ጥሩ ታሪክ አላቸው በአርሰናል በተለይ የመጀመሪያዎቹ 6 ዓመታት ላይ። ከዛ በኋላ ግን ትችቶች እየበዙባቸው መጥተው በአርሰናል ስፖርታዊ ውጤቱ በጣም አሽቆልቁሏል በሚል ጫና በዝቶባቸው ደጋፊዎች ከብዙ ጩኸት በኋላ አሰልጣኙ ከኃላፊነት እንዲነሱ ተደርጓል። የአርሰን ቬንገር አንዱ ትልቁ ጥያቄ የነበረው በተለይ መጨረሻዎቹ ዓመታት ላይ የሚከተሏቸው የጨዋታ ስልቶች ጊዜ ያለፈባቸው ናቸው የሚል የአስተዳደር ስልቶች፣ የስልጠና መንገዶች፣ የጨዋታ ፍልስፍናዎች ጊዜ ያለፈባቸው ረጅም ጊዜ በስራ ላይ ቆይቶ መታደስ ያለበት እንደነበረ ሲገለጽ መቆየቱ ይታወቃል። ይሄ እንግዲህ አሁን በዚህ ዘመን ላይ ያሉት አሁን በፕሪሚየር ሊግ ያሉትን አራቱን አሰልጣኞች ያቸው ሶልሻየርን እንኳን ወደ ጎን ተውና የተቀሩት ከ top six ኡ አርሰናልን ሳትጨምር ያሉትን አራቱ ራሳቸውን አርሰናልን ብትጨምር ኡናይ ኤምሪ አራቱም ለምሳሌ በ pressing እና በ counter pressing ላይ ሀሳብ አላቸው።
አርሰን ቬንገር ጋር ደግሞ ብዙም ለዚህ አይጨነቁም። በተለይ በተለይ በ counter pressing ኳስ እንደተቀማ በፍጥነት ቶሎ የመቀማቱ ነገር የፔፕ ጋርዲዮላም የየርገን ክሎፕም የፖቼቲኖ የእነዚህም አሰልጣኞች ሀሳብ ውስጥ ትልቅ ቦታ አለው። ከዚህ ዘመን ጋር አሁን ከተራመድክ ኳስ እንደተቀማህ ቶሎ የመቀማት ስትራቴጂ ሊኖርህ ይገባል። ግን የክሎፕ counter pressing እና የፖቼቲኖ counter pressing አንድ አይደለም፣ ልዩነት አላቸው። የጋርዲዮላም እንደዚሁ even በሰከንዶች እንኳን ልዩነት አለው። ጋርዲዮላ 6 ሰከንድ 5 6 ይላል። ክሎፕ 3 ሰከንድ ይፈልጋሉ። በ3 ሰከንድ ውስጥ ቶሎ መቀማት ካልቻልክ ወደ መከላከልህ እንድትመለስ ይፈልጋሉ። ለምሳሌ ስለ አርሰን ቬንገር የጨዋታ ፍልስፍና ስናወራ ግን የ counter pressing ሀሳብ በጭራሽ ቃሉም አልነበረም፣ ቃሉም ተሰምቶ አይታወቅም። እና አርሰናል ይሄ ከ15 ዓመት በፊት ዝነኛ የነበረውን የጨዋታ ስልት ለመቀየር ከታች ነው ስራውን መጀመር ያለብኝ በሚል የተጀመረ አብዮት አለ። የጨዋታ ስልቱ በአጠቃላይ አሁን የአርሰናል style ምንድን ነው? ምንድን ነው የአርሰናል የጨዋታ ባህል ፍላጎቱ ምንድን ነው ተብሎ ሲጠየቅ አንድ የተለመደ ነገር አለ። ለረጅም ዓመታት ሲባል የቆየ በማጥቃት ላይ ያተኮረ ነው። በኳስ ቅብብል ላይ የተመሰረተ ነው። ማጥቃት እና መቀባበል offensive ጨዋታ ነው። Passing football ን የቀየጠ ነው እና passing እግር ኳስ እና ማጥቃት ጨዋታ ሁለቱ ብቻ ናቸው። ከዛ ውጪ ብዙም ማብራሪያ የለውም። በዚህ ማብራሪያዎች ቢኖሩት እንኳን በዚህኛው በእነዚህ ሁለት ጉዳዮች ስር ነው የሚብራራው። እነ ክሎፕ እነ የዘመኑ አሰልጣኞች ጋር ብትሄድ ደግሞ offensive ጨዋታ passing ቢሉህ እንኳን ከዛ ደግሞ ስለ pressing፣ ስለ counter pressing ይሄንን የሚሉህ ነገር አለ። ሌሎችም ብዙ ትንተናዎች አሏቸው በእነዚህ በቬንገር ዘመን በማይሰሙት በነዛ ቃላት ማለት ነው። ይሄንን ታዲያ ማን አስተውሎታል? ፔር ሜርቴሳከር። ፔር ሜርቴሳከር አርሰን ቬንገር እና ኢቫን ጋዚዲዝ የወቅቱ የአርሰናል ዋና ስራ አስፈጻሚ የነበሩት ለኮንትራት ማራዘሚያ ድርድር አንድ ቀን ይጠሩታል። ይጠሩትና ቢሮ ኮንትራትን አንድ ዓመት ልናራዝምልህ እንፈልጋለን፣ ነገር ግን አንድ ነገር ቃል እንድትገባልን እንፈልጋለን አሉት። ምን? እሱ ራሱ እንደተናገረው በአርሰናል አካዳሚ ውስጥ ትሰራለህ ጫማህን ስትሰቅል። ያው የጨዋታ ዘመኑ እያለፈ ስለሆነ ለዛ ሲያመቻቹት እንዲህ አሉት። ማናቸው እንግዲህ ጋዚዲዝ እና አርሰን ቬንገር ናቸው። ዋና ስራ አስፈጻሚውና ማናጀሩ አሰልጣኙ በለው። በዛኛው ሞዴል በማናጀርነት ነው ቬንገር ሲሰሩ የነበረው አይደል? እነዚህ ሁለት ሰዎች ደግሞ እግር ኳሱም ሆነ የክለቡ የቢዝነስ ጉዳዮችን የተመለከቱ ከፍተኛ ባለስልጣኖች ናቸው። ከፍተኛ የስራ መሪዎች ናቸው። ከሁለቱ ውጪ ወደ ላይ ያለው ቦርዱ ነው። እነ ክሮንኬ ጋር ልትሄድ ነው። እነ ክሮንኬ ደግሞ የቦርድ direction አቅጣጫ ከማስቀመጥ ውጪ፣ የበጀት ጉዳዮች ላይ ከመወሰን ውጪ በእግር ኳስ ጉዳዮች ላይ እጃቸውን አያስገቡ። መብትም የላቸውም፣ ስራቸውም ሙያቸውም አይደለም፣ ኃላፊነታቸውም አይደለም። እና ለውጡ የተጀመረው ይኸውልህ ያኔ ቬንገር እያሉ ነው። ቬንገር እና ጋዚዲዝ እያሉ፣ ዛሬ ግን ሁለቱም የሉ። እና በ professional እግር ኳስ ክለቦች ውስጥ የተለመደው ዘመናዊ አሰራር በአስተዳደራዊ ጉዳዮች ሁሉ ጊዜ በጣም serious ናቸው እና አንተ ብትሄድ፣ አንተ ከቦታው ብትነሳ ሌላ ሰው በአንተ ቦታ ተተክቶ ያለ ችግር የሚሰራበት system አለ የተዘረጋ። System ኡ አይወድቅም። አንተ ስለተነሳ፣ ዋና ስራ አስፈጻሚው ስለተነሳ፣ አሰልጣኙ ወይ ማናጀር በቬንገር ቦታ ላይ የነበረ ሰው ስለተነሳ የሚፈርስ system የለም። የተዘረጋ ስርዓት አለና በዛ ስርዓት ውስጥ ሰዎች በተተካኩ ቁጥር ሂደቱ ይቀጥላል ማለት ነው። ሁለቱ ሰዎች ናቸው ግን የጀመሩት። ጋዚዲዝ አንድ ጭንቀት ነበራቸው። ጭንቀቱ የአርሰን ቬንገር ነገር ነው። እያደር ተቃውሞም እየበዛ ከሀያላኖቹ ክለቦች ጋር የመፎካከር ብቃታቸው እየተዳከመ መጣ።
ግን ትልቅ legend ናቸው እኚህ ሰው። ያለፈ ታሪካቸው የአርሰናልን በእድገት መሰረት ላይ አስቀምጦታልና የሚከበር ነው። ግን ደግሞ ከወቅቱ ጋር መሄድ አይደለም። ይህንን ነገር አስምሩበት አድማጮች። ያ በእግር ኳስ ባለፈ ዘመን ጥሩ የሰሩልን ጀግኖቻችን ልንወድ እንችላለን። ግን ሁል ጊዜ እነሱ አሉ ማለት አይደለም። እግር ኳስ ተጫዋች ከሆነ ይደክማል፣ በእድሜ ይገፋል፣ እግሩ ይዝላል። ቴክኒካዊ ብቃቱን ተግባራዊ ማድረግ የሚያስችል አካላዊ ዝግጁነቱን ያጣል። አሰልጣኝ ከሆነ ደግሞ በጣም evolve ያደርጋል እግር ኳስ። ተመልከቱ ተመልከቱ፣ አሁን ገና በእነዚህ ከ8 ጨዋታ ሁለት ጨዋታ ተሸነፈ ተብሎ ጋርዲዮላ ላይ ያለውን ነገር ይሄንን ሁለት ቀን ጋርዲዮላ ነገሩ በዚህ ከቀጠለ ሊለቅ ይችላል የሚሉ ዜናዎች ሁሉ በጋዜጦች ላይ ሲታተሙ ነበር ትላንት። ብዙ ነገር ይሄን ማስታመም አይፈልግም እሱ። ነገሮች ከእጁ ከወጡ እና የማይስተካከሉ መስሎ ከታየው ይወጣል። ይህንን የሚባለው እንግዲህ ይኸውልህ አምና ያ ሁሉ አድናቆት ሲቸረው የነበረው የእንግሊዙ ሻምፒዮን አሰልጣኝ ነው። ገና ሌላ ሻምፒዮን ሳይመጣ በዚሁ የሻምፒዮን አሰልጣኝ ላይ ይሄ ነገር እየተባለ ነው ያለው። በጣም ጊዜው አጭር ነው። ቶሎ evolve ማድረግ አለብህ። ቶሎ ቡድንህን በአእምሮም በአካልም በቴክኒክም በታክቲክም በሁሉም ረገድ ብቻ አዎ በማያቋርጥ አሸናፊነት ውስጥ ካላስገባህ የዚህ ዘመን እግር ኳስ ወረተኛ ነው፣ ወረተኛ ነው።
አሸናፊነት።
ከጊዜው ጋር መሄድ አለ። ባለፈ ታሪክ አይሰራም፣ በወቅታዊ ብቃት። ይህንንም እዩት። ይህንንም በኋላ አነሳላችኋለሁ ይህንን ቃል እንደገና። ባለፈ ታሪክ አይሰራም፣ በወቅታዊ ብቃት ብቻ። ወቅታዊ ብቃት ደግሞ በአሰልጣኝ ደረጃ ከወቅታዊ አሰራርህ ከወቅታዊ ፍልስፍና ከወቅቱ ጋር ወደፊት የሚያራምድ የሚያሳድግ ነው ወይ፣ ስፖርታዊ ውጤትን የሚያጎለብት ነው ወይ በሚለው ነው የምትመዘነው። አለቀ። ባለፈው በሰራው ታሪክ አይደለም፣ ወይ ደግሞ ባለፈው ዓመት በሰራው ታሪክ አይደለም። እንዴ በዚህ አይነት እኮ ሲቲ በተደጋጋሚ 3 4 5 ጨዋታ ቢሸነፍ እኮ እንዴ የበለጠ በቃ ሲቲ ፔፕን ሊያጣው ይቃረባል ማለት ነው። ምንም እንኳን እንዲህ አይነት ሀሳብ ባይኖረውም ክለቡ እና ወይ ራሱ ሊለቅ ይችላል። በቃ ነገሮች ከእጁ ከወጡ ቅድም እንዳልኩት። ስለዚህ ከዘመኑ ጋር በምን አይነት መንገድ ነው የአርሰናል ሞዴል መዋቀር ያለበት በሚለው አዲስ ሀሳብ አዲስ አስተሳሰብ ስለሚመጣ ፔር ሜርቴሳከር የአካዳሚ ዳይሬክተር ሆኖ ይህንን ለውጥ ከታች ጀምሮ እንዲመራ፣ ከዛ ደግሞ ከላይ ያሉት ባለስልጣናት ደግሞ ሌሎች አዳዲስ ባለስልጣናትን አዳዲስ የስራ መሪዎችንና expert ኦችን ወደ ክለቡ እንዲያመጡ ተወሰነ። ኤዱ ብራዚላዊ የቴክኒክ ዳይሬክተር ሆኖ በ July ወር ላይ ተቀጠረ። የአርሰናል በታሪክ የመጀመሪያው sporting director ነው። በታሪክ በአርሰን ቬንገር ዘመን እንዳልነበረ ታውቃላችሁ። ግን ከዛ በፊትም አልነበረም sporting director። ኤዱ በ sporting director ነቱ እንግዲህ medical director ይባላል አይደለ? በአንድ ሆስፒታል የሕክምና ጉዳዮች ሁሉ አስተዳደር የሚመለከተው እሱ ነው። ይሄ ደግሞ የእግር ኳስ ጉዳዮች ሁሉ የሚመለከተው ቴክኒክ ዳይሬክተሩ ነው። ልዩነቱ ምንድነው? በሞዴሉ በዚህኛው ሞዴል ዋናው ቡድን በኤዱ ስር አይደለም። ቴክኒክ ዳይሬክተሩ አሰልጣኙን ከፈለገ ጠቃሚ ነው ብሎ ካሰበ ያማክራል እንጂ ቴክኒክ ዳይሬክተሩ ኡናይ ኤምሪን በፍጹም አያዝም፣ በፍጹም አያዝም። ወደ ቢሮአቸው እንኳን የሚገባው ለሰላምታ ወይ እሳቸው ጠርተውት ለምክክር ካልሆነ በስተቀር ለትዕዛዝ አይገባም። እና የኤዱ ስራ ይልቅስ የወደፊቱን ቡድን መስራት ነው፣ የወደፊት ተጫዋቾችን ማፍራት፣ የምልመላ ስርዓቱን መቆጣጠር፣ አካዳሚውን ደግሞ ከዳይሬክተሩም በላይ ከሜርቴሳከርም በላይ ሆኖ መምራት ነው። የወደፊት ተጫዋቾችን ለዋናው ቡድን ማፍራት፣ የመካከለኛና የቅርብ የአጭር ርቀት እቅዶች ላይም ታዳጊዎችና ወጣቶችን መመልመል፣ እነርሱ ደግሞ የሚሰለጥኑበትን የስልጠና ስርዓት መከታተል ወዘተርፈ። ለዋናው ቡድን የተጫዋቾች ምልመላ ስርዓትንም ይመራል። ይሄ ግን የመጨረሻው ድምፅ ያለው ዋናው አሰልጣኝ ኡናይ ኤምሪ ናቸው እንጂ ኤዱ ስለፈለገ ብቻ ተጫዋች አይመጣም። ግን ተቀናጅተው ይሰራሉ። ለዚህ እኮ ነው የማንቸስተር ዩናይትድ ደጋፊዎች ኤድ ውድወርድ የስፖርት የእግር ኳሳዊ ይቅርታ አድማጮች፣ ስፖርታዊ የሆነውን የክለቡን አስተዳደር መምራት አይችሉም፣ የቢዝነሱ ላይ ግን በጣም ውጤታማ ናቸው።
ስለዚህ ውጤታማ በሆኑበት በዚህ በስፖርታዊ አስተዳደር ብቻ ይቀጥሉና በማነው በቢዝነስ አስተዳደሩ ይቀጥሉና ስፖርታዊ አስተዳደሩን ግን ለቴክኒክ ዳይሬክተር ይስጡ በሚል ማንቸስተር ዩናይትድ sporting director ሊቀጥር ተቃርቧል ተብሎ ነበር። እነ ኤቭራ ሁሉ ስማቸው ሲጠቀስ፣ እነ ሪዮ ፈርዲናንድ ሲታወሱ የቅርብ ጊዜ ዜና ነበር አይደል? በኋላ ግን season ኑም ጀመረ፣ ውድወርድን በዛው ቀጠሉ። አሁን ታዲያ ማንቸስተር ዩናይትድ በአንድ በኩል በቀኝ እጅ በኩል በከፍተኛ አትራፊነት ላይ ይገኛል። ከአምናም ከካቻምናም ይልቅ የበለጠ ትርፍ አግኝቷል፣ የበለጠ ገቢ አግኝቷል ተብሎ ይፋ ተደረገ። በግራ እጅ በኩል ደግሞ ስፖርታዊ ብቃቱ በጣም ላሽቋል። እንዲያውም አሁን ላለመውረድ እንዳይጫወት ያሰጋል። አሁን ባለው የስምንተኛ ሳምንት ሰንጠረዥ ላይ ከወራጁ ቀጠና 2 ነጥብ ርቀት ላይ ብቻ ነው የሚገኘው። ከዚሁ ቀጥሎ ደግሞ ከሊቨርፑል ጋር ነው ጨዋታው። ሊቨርፑል ደግሞ ከወቅቱ አንጻር የሊጉ ምርጥ ቡድን ነውና ዩናይትድን ማሸነፍ ከቻለ ዩናይትድን የበለጠ ወደታች ነው የሚደፍቀው። ከታች ያሉት ክለቦች ደግሞ ይመጣሉ። ወራጅ ውስጥ ሊገባ ነው ማለት ነው። እና ይህ ሁለት አይነት መልክ አለው የማንቸስተር ዩናይትድ አስተዳደር፣ የስኬትም የውድቀትም። ስኬቱ ስፖርታዊ አይደለም፣ ስፖርታዊ ውድቀት ነው። ስኬቱ የቢዝነስ ነው። እና ኤድ ውድወርድ አሁን ለዩናይትድ አያስፈልጉም ማለት ከባድ ነው። በቢዝነሱ በኩል ውጤታማ ስለሆኑ ባይሆን ምንድን ነው መደረግ ያለበት? ስፖርቱን የሚመራ ሌላ ሰው፣ ሌላ መዋቅር ታበጅና እዛ እሱን ትሾማለህ። እሳቸው እንደለመዱት ያሳድጉት በቢዝነሱ በኩል ክለቡ ነው። የሁለቱ ቅንጅት ውጤት ሊያመጣ ይችላል። እና የኢቫን ጋዚዲዝ ዋና ስራ አስፈጻሚነትና የአርሰን ቬንገር ማናጀርነት በዚህ የያዘው ያ ሞዴል መሻሻል እንዳለበት ስለታሰበ ኤዱ በቴክኒክ ዳይሬክተርነት የክለቡን ስፖርታዊ ጉዳዮች እንዲመራ ተደርጎ ተሾመ ማለት ነው። ሜርቴሳከር ደግሞ ከሱ በታች የአካዳሚውን ብቻ፣ ዋና ቡድን ጉዳይ አይመለከቱም። የዋና ቡድን የተጫዋቾች ምልመላ ላይ ምንም አይመለከቱም። ወይም ደግሞ የሌሎች የምልመላ ክፍሎችን በበላይነት የሚመራው አሁንም ኤዱ ነው። የዓለም አቀፍ የምልመላ ክፍል አለ፣ የሀገር አቀፍ የምልመላ ክፍል አለ። እነዚህን የ recruitment አሰራሮችን ሁሉ በበላይነት የሚመራው ኤዱ ስለሆነ እዛ ጋር አካዳሚ የእድሜ ተጫዋቾችና የእድሜ ቡድኖችን ብቻ የሚመለከት ሌላ ስራ አለ። ያንን ደግሞ ለብቻው manage እንዲያደርግ የተሾመው የቀድሞ ተከላካይ ሜርቴሳከር ነው። ከሜርቴሳከር በላይ አስተዳደራዊ መዋቅሩ ማንን ያስቀምጣል? ኤዱን። ኤዱና ሜርቴሳከር አሁን እዚህ ጋር ስለ ወደፊቱ አርሰናል ቁጭ ብለው የማሰብ፣ መፍትሄ ማምጣት፣ የጨዋታ ስልቶችን የመንደፍ፣ አዳዲስ ተጫዋቾች ታዳጊዎች ወደ ዋናው ቡድን በሚያደርጉት ጉዞ ላይ በምን አይነት መልኩ ተገርተውና ሰልጥነው መምጣት አለባቸው በሚለው ላይ በጋራ ይሰራሉ ማለት ነው። ስለዚህ ቁጭ አሉና ራሱም ሜርቴሳከርም በመጽሐፉ ላይ እንዳለው ቁጭ አሉና ሞዴሉ ዲዛይን ተደረገ። ይሄ ሞዴል የአርሰናል ከዚህ በፊት የነበረው የጨዋታ ስልትን ጥሩ ጥሩን ወስዶ ዘመናዊ ነገርን ጨምሮ የተቀረጸ ነው። ከአርሰን ቬንገር የጨዋታ ስልትና አስተሳሰብ ወጣ ያሉ ብዙ ነገሮች አሉት። ከዘመኑ ጋር የሚራመድ ነው ማለት ነው። ልምዳቸው ቀላል አይደለም። እነዚህ ሁለት ሰዎች ከ15 ዓመት በፊት ከነበረው ያ የአርሰናል style ከሚባለው እንግዲህ ወጣ ባለ መልኩ አዳዲሶቹ ተጫዋቾች እየሰለጠኑ ነው የሚመጡት ማለት ነው። ኳስ እንዲይዙ ነፃነት ይሰጣቸዋል። ራሳቸውን እንዲያሳዩ ነፃነት ይሰጣቸዋል። ይሄ የቬንገር ሀሳብ በማጥቃት ላይ እንዲያተኩሩ ነፃነት ይሰጣቸዋል። እግር ኳስ ውበትም መሆኑን እንዲያውቁ ነፃነት ይሰጣቸዋል። ይሄንን ተግባራዊ እንዲያደርጉ ግን በተጨማሪ አንዱ ምክንያት እንኳን ብትጠቅስ እነዚህ ተጫዋቾች ደግሞ ቡድኑ ኳስ በሚቀማበት ጊዜ በምን አይነት መልኩ ነው ፈጥነው ተረባርበው ኳሱን ለራሳቸው ጥቅም መልሰው መንጠቅ የሚችሉት? ይሄኛው ስልት ደግሞ አሁን በአካዳሚ ውስጥ ተካቶ ስልጠና ተጀምሯል። በአካዳሚ ተጫዋቾች አሁን ይህንንም እየሰለጠኑ ያሉት፣ በፊት ይሄ አልነበር። አየህ እንግዲህ አስብ፣ በዚህ መልኩ ካደጉ ከነ ሊቨርፑል ከነ ማንቸስተር ሲቲ ጋር በሚደረገው ጨዋታ ላይ እነሱን counter press ያደርጋሉ ማለት ነው። አርሰናሎች በአርሰናል ቤት ብዙም አይታወቅም። ኡናይ ኤምሪ ሲመጡ ነው እንዲያውም እኮ ስለ pressing ም አሁን እሳቸው ፕሬስ የሚያደርግ ቡድን ይፈልጋሉ፣ መስራት ይፈልጋሉ እና በጣም የሚለፋ ቡድን፣ ፕሬስ እያደረገ መጫወት የሚችል ቡድን እየተባለ ወደ የ pressing ሀሳብ ወደ አርሰናል ቤት በቅጡ የመጣው። ሂደቱ የጀመረው እንግዲህ ዘላለም በዚህ መልኩ ነው። ኢቫን ጋዚዲዝ እና ቬንገር ራሳቸው ያውቁት ነበረ። እሳቸው ይሄ ነገር ፍሬ ሲያፈራ፣ በደንብ መልክ በደንብ ሲገለጥ በአርሰናል ዋና ቡድን አሰልጣኝነት ላይ ላይሆኑ እንደሚችሉ ያውቁ ነበር ይላሉ የቅርብ ሰዎች። ባይሆን ምንድን ነው ያደረጉት? እሳቸው ሸምግለዋል፣ እድሜያቸው ገፍቷል። ግን ደግሞ የፖሙን ዛፍ ተክለዋል ማለት ነው። ለራሳቸው አይደለም፣ ለቀጣዩ የአርሰናል የአስተዳደር ትውልድ ይሆን ዘንድ አንድ ዘር ጣል አድርገው ነው የሄዱት። ከዚህ ዛፍ ፍሬን መብላት እንደማይችሉ፣ መቅመስ እንደማይችሉ ያውቁታል። ምክንያቱም በዛ ሰዓት ላይ ቬንገር ጫፍ ላይ ነበሩ፣ ለስንብት ተቃርበዋል። ነገር አላማረላቸው። ባለፈው ስማቸውና ባላቸው charisma ብቻ ነው የቀሩት የነበሩ። ይሄ ሂደት ታዲያ ሁለቱን ሰዎች በመቅጠር ብቻ የሚፈጸም አልነበረም። መጀመሪያውኑ እነ ኤዱ አሁን ቬንገር ከሄደ በኋላ ነው የመጣው። ሜርቴሳከርም ተነጋገሩ እንጂ ጨዋታ ካቆመ በኋላ ባለፈው ክረምት ላይ ነው የያዘው ኃላፊነቱን እንደምታውቀው እና ቬንገር ከለቀቁ በኋላ ነው ሁለቱም ወደ ቦታ ወደ ወንበራቸው የመጡት። ግን እነዚህ እነ ጋዚዲዝ ቀስ በቀስ ግን ይህንን አስተዳደር ማዘመን ነበረባቸውና የወሰኗቸው ውሳኔዎች አሉ። ኢቫን ጋዚዲዝ በነገራችን ላይ አሁን የኤሲ ሚላን ዋና ስራ አስፈጻሚ ናቸው። 10 ዓመት ከሰሩበት የአርሰናል ኃላፊነታቸው ከለቀቁ ቆይተዋል። ኢቫን ጋዚዲስ ግን የሾሟቸው ሰዎች አሁንም ስራ ላይ ነው ያሉት። ጋዚዲስ ሾሟቸው ደግሞ ጋዚዲስ ከወጡ በኋላ አርሰናል ያልተመቻቸው ኃላፊዎች አንዳንዶቹ ለቀዋል። ዳረን ቦርገስ አውስትራሊያዊ ናቸው። ጋዚዲስ ከመልቀቃቸው በፊት የ performance director ተብለው የተቀጠሩ ሰው ናቸው። ቬንገርም አልወጡም ያኔ። እሳቸው ቢሮአቸውን ከቬንገር አጠገብ በዛው በልምምድ ማዕከል ሲቀልሱ ቬንገርም ነበሩ። ባይሆን ቬንገር የመጨረሻ ዓመታቸው ላይ ነበሩ። የቡድኑን performance በተመለከተ የሚመለከት ኃላፊነት አለባቸው። እንግዲህ physical performance ማለት ነው። በወቅቱ የአርሰናል ብዙ ተጫዋቾች ዝም ብለው ይጎዱ ስለነበረ ያንን ጉዳት ለመከላከል መደረግ ያለበት ምንድን ነው በሚል ሚዲያውም ይተቻቸው ስለነበረ ቬንገርም መፍትሄ አጥተው በነበረበት ሰዓት ላይ ነው እኚህን ሰው እንዲቀጠሩ የፈቀዱት። ሀስ ፋህሚ ደግሞ በ July 2017 የመጡ በጋዚዲዝ የተቀጠሩ የህግ ባለሙያ ናቸው። የእኚህ ሰው ስራ ደግሞ የኮንትራት ድርድር መደራደር ነው። ከውጭ የሚመጡ ተጫዋቾችን ብዙ ጊዜ አርሰናል ተደራድሮ ያጣቸዋሉና መቼም ከክሪስቲያኖ ሮናልዶ እስከ ሊዮኔል ሜሲ ድረስ በተለያየ ወቅት ላይ በአርሰናል ዝውውር ራዳር ውስጥ ገብተው ግን ሳይፈጸሙ የቀሩ ናቸው። አርሰናል ያጣቸው ተጫዋቾች፣ ትልልቅ ተጫዋቾች በጣም ብዙ ናቸው እና አንዱም ድክመቱ የሚባለው ማደራደር፣ ማግባባት አይችልም በሚል
የክለቡ ደካማ ጎን የሚባለው
የክለቡ ደካማ ጎን የሚባለው እና ይሄንን ደግሞ ማስተካከል የሚችል የህግ ሙያ ያለው ግን የማግባባትም ስራ እግር ኳሱ አካባቢ፣ ስፖርቱ አካባቢ ያለውን ነገር የሚያውቅ አንድ ሰው ያስፈልጋል እና ሀስ ፋህሚ የተባሉትን ሰው በ head hunting ነው። በነገር ላይ ይሄ ማስታወቂያ አውጥቶ ለቅጥር እንዲህ vacancy ምናምን አይደለም። እነዚህ ሰዎች እነ ጋዚዲዝ ራሳቸው አፈላልገው ነው የሚቀጥሩት። እኛ ጋር ቢሆን በዘመድ ተቀጠረ ይባላል። ሀስ ፋህሚ እንግዲህ ይህንን ስራ ነው የሚሰሩት። ከዛ በኋላ አሁን እንደ ኒኮላ ፔፔ አይነት ዝውውሮች በጣም አስገራሚ ናቸው በአርሰናል ደረጃ። ደጋፊው ራሱ እንዴ ብሏል ሳያስበው ነው። ምክንያቱም ትልልቅ ክለቦች ይፈልጉት ስለነበረ በሊል ባሳየው ብቃቱ ትልልቅ ክለቦችም የመደራደር አቅማቸውን ትልቅነታቸውንም ገንዘባቸውንም ይዘው ነው ወደ ፔፔ ቤት የመጡት እና አርሰናል በዚህ በኩል አሸናፊ ሆኖ ወጥቷል። ሌሎች ክለቦችም የእውነት የምር በጣም ይፈልጉት ነበር ይህንን ልጅ እና እንደዚህ አይነት ብቃት ያላቸው ሰዎች ከሌሉ በስተቀር ትቀማለህ፣ ድርድሩን አትችልም።
ለውጡ ማሳያም አንዱ ፔፔ እኮ ነው። በዚህ ደረጃ በዚህ ገንዘብ እንደዚህ አይነት ተጫዋች በአርሰናል ቤት ትልቅ
አዎ፣ አሁን ለጊዜው ብቃቱን አውጥቶ ማሳየት አልቻለም። ትንሽ ደብዝዟል ያለው ሲጀምር ፍንጮች አሳይቶ ነበር።
ነበረ።
ግን ወደድንም ጠላንም ኒኮላ ፔፔ Potential ያለው ተጫዋች እንደሆነ በፈረንሳይ ሊግ ላይ አይተናል። ይህንን potential ኡን ይኸውልህ አሁን የተቀበረ ማዕድን ይህንን ቆፍሮ አውጥቶ ወልውሎ ከፍ ላለ ዋጋ ለገበያ ማቅረብ ነው የነ ኡናይ ኤምሪ ስራ። አሁን እዚህ ሂደት ላይ ነው ያለው ይሄ ልጅ። ሁኔታውን ለምዶ አታውቅም ወይ ሁለተኛው season ላይ ሊሳካለት ይችላል፣ ወይ ዘንድሮ ከሆኑ ጨዋታዎች በኋላ ብቅ ሊል ይችላል። አሁን እድል እየተሰጠው ነው። ከነጭራሹም ላይሆን ይችላል ለነገሩ ከነጭራሹ ግን የመሆን እድሉ ሰፊ ስለሆነ ነው እንደዚህ የሚባለው።
ነገም አጎልብተውም ወደ ሽያጭ የሚያቀርቡበትም ምክንያቱም ባለፈው እንዳነሳኸው ከሁለት አማራጭ ነበር።
ዋጋው
እንደውም ከዛሃ ጋር ነበረ የተደራደሩት፣ ግን ዛሃ ከሚመጣ ፔፔ ቢመጣ ለ reselling value የተሻለ የሚሆነው የፔፔ ነው እና ይሄም አንዱ መንገድም ነው እኮ የአርሰናል አንዱ ፖሊሲ የተሻለ መንገድ መሆኑ እነዚህ ተጫዋች መምጣታቸው ማለት ነው።
አዎ እነዚህ ሰዎች አሁን ያልኩ እነ ሀስፋሚ የመመልመል ስራ አይሰራም። አሁን ፋህሚ የምልመላ ስራ የሱ ጉዳይ አይደለም። Technical እውቀት አይደለም የሱ እውቀት። የሱ እውቀት የህግ እውቀትና የማግባባት እውቀት ነው። የመደራደር እውቀት ነው። እንደ የ hostage ፊልሞች አይተሃል? የአጋች ታጋች ድራማ ላይ የሆነ ወንጀለኛ አንድን ሰው ሲያግት እዛ አካባቢ ፖሊሶች ይመጣሉ፣ ይከቡታል። ፖሊስ የፖሊስነት ስራ ይሰራል። ግን ፖሊስ ከአጋቹ ጋር የመደራደር ስነ ልቦናዊ አቅም የለውምና በዚህ በኩል ብቃት ያላቸው ባለሙያዎች ተፈልገው ይመጡና ቀጥታ ከአጋቹ ጋር እነዛ ሰዎች ነው ድርድር የሚያደርጉት። ፖሊስ ታክቲክ ሊያውቅ ይችላል፣ ወይም ጥይት ይሄ ከኃይል ከመጠቀም ጋር ያለውን ነገር ሊያውቅ ይችላል። ግን ስነ ልቦናዊ ጉዳዮች ደግሞ አሉ። አግባብተው ያንን ሰው ያንን አጋቹን እንዲለቅ የማድረግ ብዙ ፊልሞች አይተናል አይደል? እነዛ ሰዎች እስኪመጡ ይጠበቃል። ብዙ ጊዜ ተከቦ አካባቢ ከዛ ተደራድረው አንዳንዴ በጣም በጣም ክፉ የሆኑ አጋቾች በቃ ልባቸው ራርቶ ታጋቾችን ሲለቁ ታያለህ።
አጋቾቹ
እና ምን ልልህ ነው፣ የሐስፋሚ ስራ የማግባባት ስራ ነው። እንደዛ እንደ ተደራዳሪው ሰው ነው እንጂ እንደ ፖሊሱ ኃይልን የመጠቀም ብቃት አይደለም ያለው። በእግር ኳሱ አሁን technical ጉዳይ አለ። Technical ጉዳዩን ሌላ ሰው ነው የሚሰራው። በቃ XYZ የተባሉ ተጫዋቾች አሉ። እነዚህ እንደራደራለን፣ ያንተ ኃላፊነት ነው። ወደ እሱ ክፍል ይመራል፣ እሱ ይደራደራል ማለት ነው። በዚህ በኩል አርሰናል የድርድር ብቃቱ ጥሩ ስላልነበረ ነው ይሄ ተሾሙ። ሲቀጥል ራውል ሳንሌሂ የተባሉ ቁልፍ ሰው አሉ። ራውል ሳንሌሂ የቀድሞ የናይኪ ኩባንያና የባርሴሎና የስራ ኃላፊ ነበሩ፣ ባለስልጣን፣ በአውሮፓ የታወቁ፣ በባርሴሎና ውስጥ የሰሩ፣ በባርሴሎና ውስጥ እንደውም የ sporting director ሚና አይነት ኃላፊነት የነበራቸው ውጤታማ ሰው ናቸው። በአርሰናል የ football ግንኙነት ዳይሬክተር ተብለው ነው የተቀጠሩት። ስፔናዊ ናቸው። የእግር ኳስና የቢዝነስ እውቀትን አጣምረው የተካኑ ተብለው በብዙ ሙገሳ ይጠቀሳሉ። በአሜሪካ 4 ዓመት በሰሜን ካሮላይና ዩኒቨርሲቲ በቢዝነስ ጉዳዮች ላይ ሲማሩ የቆዩ የቢዝነስ ተማሪም ናቸው። ለጋዚዲዝ ለአዲሱ ሞዴሉ ማለት ነው እኚህ ሰው የሚሰጡት አስተዳደራዊ ጥቅም በጣም ከፍ ያለ ነው። እግር ኳሳዊ እውቀት አላቸው፣ የቢዝነስ እውቀትም አላቸው። የተጫዋቾች ምልመላ ላይም ከቢዝነስ አንጻር ቅድም እንዳልከው ፔፔ ይሻላል ወይስ ያ የክሪስታል ፓላስ ተጫዋች ሳሃ፣ የድርድር ሁኔታ የትኛው ነው ሊሳካ የሚችለው?
ዛሃ ይሻላል።
የትኛውስ ነው ደግሞ አርሰናል የበለጠ ለወደፊቱ አትራፊ የሚያደርገው? ይሄንን እነዚህን ነገሮች ሁሉ ለማመዛዘን ብቁ ሰው ናቸው። እንዲያውም ኢቫን ጋዚዲዝ የቴክኒክ ዳይሬክተርነትን ሞዴል እንዲከተሉ በጣም የገፋፏቸው አርሰን ቬንገር አልነበሩ። ጋዚዲዝ ዋና ስራ አስፈጻሚው ወደ ቴክኒክ ዳይሬክተር ሞዴል እንዲመጡ ያደረጓቸው ራውል ሳንሌሂ ናቸው። ምክንያቱም በባርሴሎና ውስጥም ጥቅም እንዳለው ስላዩ ያ ሞዴል በጣም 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 ጠቃሚ ነው። ዋናው አሰልጣኝ ኡናይ ኤምሪ እዚህ ጋር ስለሚቀጥለው ጨዋታ ብቻ እንዲያስብ ታደርገዋለህ። የአርሰን ቬንገርን የህይወት ታሪክ መጽሐፎች ስታነብ በሌሎች የተጻፉ እሳቸውም የተረኳቸው አሉ። ምን ታገኛለህ መሰለህ? ወደ ኤምሬትስ ከተዘዋወሩ በኋላም ከኤምሬትስ ከመዘዋወራቸውም በፊት በሃይበሪ ሳሉ በቤታቸውና በሃይበሪ መካከል ያለውን መገናኛ መንገድ ብቻ ነው የሚያውቁት። ከስራ ብዛት የተነሳ በዛ ነው የሚመላለሱት። ከሰው በፊት ይገባሉ፣ ከሰው በኋላ ይወጣሉ።
ከልምምድ ማዕከሉ ከቢሮአቸው ማለት ነው። እና የዋናው ቡድን ጉዳይ ብቻ አይደለም፣ ብዙ ቪዲዮዎች ነው ያሉ። ወደ አርሰናል ከመጡበት ጊዜ ጀምሮ የሆነ አንድ ከስዊዘርላንድ ምናምን አንድ መልማይ የሚልከውን እሳቸው ያሉ። ምክንያቱም የአካዳሚ የማን ነው የቴክኒክ ዳይሬክተር የለም። አሁን ኡናይ ኤምሪ ግን ስለ ቀጣይ ጨዋታ ነው የሚያስቡት። ሌላ ሀሳቡ ምንድን ነው ተብሎ ሊጠየቁ ከሆነ ኤዱ ያንን ሀሳብ ይዞ ይመጣል፣ ከእሳቸው ጋር ይማከራል። ከዛ ውጭ ግን እነ ኤዱ ነው ይህንን ስራ የሚሰሩት። ዓለም አቀፍ የምልመላ ኔትወርክ አለ። ይሄንን መምራት የእሳቸው ስራ አይደለም፣ ስራ ማብዛት ነው። ከዘመኑ ፉክክር አንጻር በአሰልጣኙ ላይ ስራ ማብዛት ውጤታማ አያደርግም እና እነ ቬንገር በዛ ምክንያት ከግል ህይወታቸው ሁሉ ተቆራርጠው ቆይተው አሁን እዚህ ጋር ይሄ ነው የሚያዋጣችሁ። አሰልጣኙ ላይም እፎይታ አለው። አንዳንድ የብሪቲሽ አሰልጣኞች በተለይ አይፈልጉትም፣ ይሄን ሞዴል አይፈልጉትም። ማንዳሪች የሚባሉ የፖርትስመዝ ባለቤት ነበሩ። እሳቸው በአንድ ወቅት ፖርትስመዝ FA Cup ኡን ባሸነፈበት ወቅት ላይ ብዙ ትልልቅ ተጫዋቾች በያዘበት ጊዜ ሃሪ ሬድናፕ አሰልጣኝ ነበሩ እና የሃሪ ሬድናፕ የፎርፎርቱን ቃለ ምልልስ ሳነብ ስለዛ ጠየቃቸው። ስለዛ ጊዜ እኔ ማንዳሪችን ባገኘሁት ቁጥር አንተ ነህ የዚህ ክለብ እግር ኳስ የበላይ አመራር፣ ከአንተ በላይ ሰው የለም ይለኛል አለ። ውስጥ ውስጡን ግን ወሬ እሰማለሁ፣ ጋዜጦች ላይ ቴክኒክ ዳይሬክተር ሊቀጥር ነው ፖርትስመዝ የሚል ነገር አነባለሁ እና ይሄ ነገር ቅር አሰኘኝ፣ ልቤን ከፋፈለው አሉ። በኋላ ጭራሹኑ አይ ቅጥሩ ሊፈጸም ነው ተብሎ ከራሱ ከክለቡ መረጃ መጣልኛል። ቴክኒክ ዳይሬክተር ሊቀጠር እንዴ፣ በፍጹም አልፈልግም፣ ለምን የሚቀጠርብኝ አይሆንም ብዬ ከማንዳሪች ቢሮ ገብቼ ስጮህ ቆይ ተረጋጋ አለኝ። ረጋ በል፣ ይሄ እኮ ለአንተ ይጠቅማል። መጀመሪያ እኮ አይቀጠርም ሲባል ሲል የነበረ ሰው ይሄ ለአንተ ይጠቅምሃል፣ ስራህንም እንደዚህ ያቀላል። አልፈልግም፣ አላውቅም፣ እኔ ከእነርሱ ጋር መጋጨት አልፈልግም፣ ስለዚህ እለቃለሁ ከፖርትስመዝ ብዬ መልቀቂያዬን አስገባሁ። እነዚህ የ British traditional እንትኖች ማናጀር የሚባሉት አሰልጣኞች አይፈልጉም technical director። ከቴክኒክ ዳይሬክተር ጋር መስራት ደግሞ የለመዱ እፎይታውን የሚያውቁና
ጨዋታዎች ላይ ትኩረት እንዲያደርጉ
የማስማሚያው ድንበር የቱ ጋር እንደሆነ የሚያውቁ እንደ የርገን ክሎፕ አይነት ሰው ደግሞ አሉ። በቦሩሲያ ዶርትሙንድም ስኬታማ የሆኑት በዚህ ሞዴል ውስጥ፣ ሊቨርፑል ላይም እንደዚህ አይነት ሰዎች ሲኖሩ በደስታ ነው የተቀበሉት ሲመጡ ገና። አለበለዚያ ሌሎች እኮ ይደራደሩ። ቬንገር እንደ ሰር አሌክስ ፈርጉሰን የመሳሰሉት የ old በፊቱን ሞዴል የሚከተሉት ማናጀሮች አይፈልጉም ቴክኒክ ዳይሬክተር እና ቬንገር በፍጹም ይሄንን ሊመክሩ አይችሉም፣ አልመከሩም። ጋዚዲዝ እኚህን ሰው ካገኙ በኋላ ግን ሳንሌሂን ይሄ ሞዴል ይጠቅመሃል፣ ለአሰልጣኙም እንደገና ስራውንም በደንብ ውጤታማ ያደርጋል በሚል አሳመኗቸውና ነው በቃ ቴክኒክ ዳይሬክተር እንፈልግ ብለው ያሰቡት። ግን መጀመሪያ ስቬን ሚስሊንታት የተባሉትን የቦሩሲያ ዶርትሙንድ የመጡ በምልመላ የተካኑ ባለሙያ ቀጥረው ስለነበረ ሚስሊንታት ደግሞ የምልመላ ክፍል ኃላፊ ዳይሬክተር ተብለው ነው የተሾሙት። የምልመላ ክፍል ዳይሬክተር በአርሰን ቬንገር ስር፣ ቬንገር ዞር ሲሉ ቬንገርን የሚተካ ሰው ስለማይገኝ በሁሉ በማናጀር ተብሎ የግዴታ ሞዴሉ ይቀየራልና ሚስሊንታት ወደ sporting ዳይሬክተርነት ስልጣን ከፍ ይላሉ ተብሎ ቃል ተገብቶላቸው ነበር። እሳቸውም ለአንድ የጀርመን ጋዜጣ በሰጡት አንድ ቃለ ምልልስ ላይ ይሄንን ስምምነት ነበረ ነው sporting director ይሆናሉ ተብሎ፣ ምክንያቱም የ sporting director ስራ ነው ሲሰሩ የነበሩት ሚስሊንታት። በኋላ ግን ጋዚዲዝ ለቀቁ። ወደ ኤሲ ሚላን ሲሄዱ ጋዚዲዝ ለሚስሊንታት ቃል የገቡት ጋዚዲዝ ናቸው። ዘላለም ጋዚዲዝ ሲለቁ ጊዜ ዋና ስራ አስፈጻሚ፣ ልብ በል እዚህ ጋር በጣም ትምህርት አለው እኮ። እኔ እንጃ ይሄንን እንደ መዝናኛ ብቻ ሰዎች ባያደምጡት ጥሩ ነው። በተለይ እግር ኳሱ አካባቢ ያሉት የዓለም እግር ኳስ እንዴት manage እንደሚደረግ ነው እየነገርናቸው ያለው። ኢቫን ጋዚዲዝ ዋና ስራ አስፈጻሚ ወደ ኤሲ ሚላን ሲሄዱ ቦታው ባዶ ሆነ። ቦታው ባዶ ሲሆን ደግሞ እነማን እጃቸውን አስገቡ? የቦርድ ሰዎች እነ ክሮኤንኬ። እነ ክሮኤንኬ ምን አደረጉ? አይ ጋዚዲዝ የያዘው ኃላፊነት በጣም ሰፊ ስለሆነ ሁለት ቦታ እንቆርጠዋለን ነው። ይኸው የማንቸስተር ዩናይትድ ደጋፊዎች ጆሮአችሁን ጣሉ ወደዚህ። ሁለት ቦታ እንቆርጠዋለን የጋዚዲዝን ኃላፊነት። ከዛ ሁለት ቦታ ቆርጠን ለሁለት ሰዎች ነው የምንሰጠው፣ ለሁለት እናካፍለዋለን አሉ። አንደኛው የ managing director ነት ስራ የሚሰራ ሰው፣ ሁለተኛው ደግሞ የስፖርቱን ዘርፍ የሚመራ sporting director እንዲኖር እናደርጋለን አሉ። ይሄኛውን እንግዲህ ሁለት ቦታ ሲቆ ኤዱ ቀደም ሲል የገለጽኩልህ ኤዱ የመጣውን በዚህ ነው። ግን መጀመሪያውኑ ጥርጊያ አበጅቷል እነ ጋዚዲዝ። ቦርዱ ይሄን ተቀበለና የኤዱን ተቀበለና ግን ደግሞ ዋና ስራ አስፈጻሚ ሳይሆን የምንቀጥረው እዚህ ጋር managing director ከታች እናሳድጋለን ብለው የ commercial የ chief commercial executive ምንድን ነው ይሄ እነሱ የሚሉት CEO እንደሚባለው CCO የሚባል chief commercial officer ማለት ነው የሆኑ የነበሩትን ሰው ወደ ላይ አመጧቸውና managing director ብለው ቀጠሯቸው። አሁን እንግዲህ ስፖርቱ በማን ይመራል? በኤዱ። ቢዝነሱ በማን ይመራል? በእኚህ የኋላ ታሪካቸው commercial የቢዝነስ ስራ የሆኑት ማለት ነው። እንዲያውም ከሀገራችን አንድ ተቋም ጋር አርሰናል ለአካባቢያዊ sponsorship ስፖንሰርነት partner ነት ሲስማማ በወቅቱ ዜናው ይፋ ሲሆን ማሊያውን የያዙ ሁለት ሰዎች አንደኛው እኚህ ሰው ነበሩ። የ commercial ጉዳይ ነበር የሚመለከታቸው። አሁን ከፍ አረጓቸውና managing director አረጓቸው። በቃ ስፖርቱን ግን አይመለከታቸውም፣ የቢዝነሱን ነው። አሁን አየህ የኤድ ውድወርድ ስራ እዚህ ጋር ሁለት ቦታ ተቆርጧል። በቬንገር ጊዜ አልነበረም፣ በጋዚዲዝ ጊዜ አልነበረም። ማንቸስተር ዩናይትድ አሁን የገጠመውን ፈተና አርሰናል ሊገጥመው እንደሚችል አስቦ ነው የክሮንኬ ሰዎች በስፖርት አስተዳደር ላይ ልምድ ስላላቸው ሁለት ቦታ ቆርጠውት ለሁለት ሰዎች ኃላፊነቱ የተሰጠ። በዚህ መሰረት ሚስሊንታት ተስፋ ሲያረጉበት የነበረውን sporting director ቦታ ኤዱ በመቀመጡ አኩርፈው ከክለቡ ጋር በመነጋገር በስምምነት ከአርሰናል ጋር እንዲለያዩ ሆኗል። አሁን ከአርሰናል ለቀዋል ሚስሊንታት። ከሚስሊንታት በስተቀር ግን የተቀሩት አሉ። ራውል ሳንሌሂ እንዲያውም ከፍ ብሏል ኃላፊነታቸው ልምዳቸው ቀላል ስላልሆነ እና እንግዲህ ለሜርቴሳከርና ለኤዱ የተሰጠው ይሄ ኃላፊነት ሌሎች ስራዎችን እነዚህ ይሰራሉ ከበላይ ሆነው። ሜርቴሳከርና ኤዱ ታዲያ አዲሶቹ የአርሰናል ተጫዋቾች ምን አይነት ተጫዋቾች መሆን አለባቸው በሚለው ላይ በአዲሱ የስልጠና ሞዴላቸው በተሻሻለው የጨዋታ ፍልስፍናቸው ላይ በሰፊው መስራት ጀምረዋል። አብዮቱ የተጀመረው ከታች ነው፣ ውስጥ ለውስጥ። እንዲሁም አንድ አድማጭ ምን የምን አብዮት ነው የምትለው መንሱር፣ በአርሰናል ደግሞ ምን አብዮት አለ አለ። ቅድም መወያ ርዕሱ ስር ሳይ አሁን የምንለው ነገር በኡናይ ኤምሪ ስር ያለውን ቡድን ስለሱ የምናወራ መስሎት ነው፣ ስለ ዋናው ቡድን ከታች ነው። ግን ይሄ ውስጥ ለውስጥ ነው የሚሰራው ያለው። በመጪዎቹ ዓመታት strategically ማሰብ አለብህ እንደ እግር ኳስ ክለብ አስተዳደር በየትኛውም ደረጃ ዘላለም በፕሪሚየር ሊግ፣ እንግሊዝ ፕሪሚየር ሊግ ይሁን በኢትዮጵያ ፕሪሚየር ሊግ ላይ strategic አስተሳሰብ የሌለው የእግር ኳስ ክለብ መሪ ክለቡን ከአንድ season በላይ ወደዛ ፎቅ ሊያደርገው አይችልም በውጤታማነት። አንድ season ም ከቻለ ነው። ሁል ጊዜ ይሄ ቡቱቱ አካሄድ ነው የሚሄደው። ለዛሬ 3 ዓመት ማሰብ አለብህ። ለዛሬ 5 ዓመት ለወደፊቱ ማሰብ አለብህ። ከ5 ዓመት በኋላ ይሄ ክለብ ምን አይነት ተጫዋቾች ነው ሊይዝ የሚገባው? ምን አይነት የጨዋታ ስልት ነው ሊከተል የሚገባው? በአንድ በኩል ልንገርህ፣ ካሳዬ አራጌ ወደ ኢትዮጵያ ቡና መጥቶ አሁን ባለፈው ጋዜጣዊ መግለጫ ላይ የተነገረን ነገር በእውኑ ተግባራዊ የሚደረግ ከሆነ፣ በእውኑ ነው የምልህ፣ ተግባራዊ የሚደረግ ከሆነ በጣም የሚጨበጨብለት ሀሳቡ በጣም ጥሩ ነው። እስከታች ድረስ ኃላፊነት ሰጡትና የወደፊቶቹን ከሱ የጨዋታ አስተሳሰብ ጋር የሚሄዱ ተጫዋቾችን የመመልመልና የማሰልጠን ስራ እስከታች ድረስ እንዲሰራ ይሄ በጣም ዘመናዊነት ነው። ግን ስልጠና ብቻ አይደለም በኢትዮጵያ እግር ኳስ ላይ ችግራችን። ብዙዎች እንደሚሉት ስልጠናው አይደለም፣ ስልጠናው ብቻ አይደለም፣ ስልጠናው አይደለም ሳይሆን ስልጠናው ብቻ አይደለም። አስተዳደሩ ጥሩ ካልሆነ የስልጠና ሀሳብ ያላቸው አሰልጣኞች እንኳን ሀሳባቸውን ተግባራዊ ለማድረግ አይችሉም።
ክለቡን ሁሉ ነገር እኮ የሚያቀርብልህ፣ ሜዳ የሚያቀርብልህ፣ ኳስ የሚያቀርብልህ፣ ማሊያ የሚያቀርብልህ ምን ምን አይደለ እንዴ? ለተጫዋቾች ደሞዝ የሚከፍለው። በዚህ በኩል ነገሮች ከተበላሹ አንተ የስልጠና ብቃት ጥሩ ቢሆን environment ህ ተበላሽቷል። ከባቢው ደግሞ ከታወከ መስራት አትችልም። ለዚህ ነው አስተዳደራዊ ጉዳይም አስፈላጊ ነው፣ የጨዋታ አስተሳሰብም አስፈላጊ ነው። በ professional እግር ኳስ ደግሞ የቢዝነስ ፉክክሩንም የሚመሩ የቢዝነስ መሪዎች ቅድም እንደጠቀስኳቸው አይነት ሰዎች እጅግ በጣም በጣም አስፈላጊዎች ናቸው። ያለዚህ strategic አካሄድ የትም አትደርስም። ታች ዲቪዚዮን ትወርዳለህ፣ አትመጣም። ምክንያቱም እዚህ በብቃት ነው ውጤት ያለው፣ እዚህ በሌላ ምንም ሸፍጥ የለም። ሸፍጥ አይሰራም። በብቃትህ ፕሪሚየር ሊግ ትገባለህ። በብቃትህ top አራት ውስጥ ትጨርሳለህ። በብቃትህ ለቻምፒየንስ ሊግ ትሄዳለህ። በብቃት ማነስ ትወርዳለህ። በብቃትህ ደግሞ ከታች ዲቪዚዮን ወደ ላይ ትመጣለህ። ብቃት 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 merit ነው እዚህ ጋር የሚሰራው። ሌላ ምንም አይነት ሸፍጥ የለም። በጣም professional የተደራጀ ነው። ስለዚህ ብቃትን ደግሞ እንደ ቡድን አንድን ክለብ በአንድ ሰው ብቻ የትም አይደርስም። በቡድን ነው የሚሰራው። ከቡድን በስተጀርባ ቡድን አለ ብያለሁ ባለፈው። ከቡድን በስተጀርባ፣ ከክሎፕ በስተጀርባ backroom staff አለ አይደል? ከነርሱ ደግሞ በስተጀርባ ደግሞ ክለቡን manage የሚያደርግ፣ ይሄንን ሁሉ አቅፎ በአንድ አስተዳደራዊ ጥላ ስር በጋራ ክለቡን ወደ እድገት የሚመራ አመራር አለ። ከላይ ከላይ እስከታች ብቻ የተያያዘ ነው እንጂ ታች ብቻ የሆነ ነገር ስለተስተካከለ ሁሉ ነገር ይሆናል ማለት አይደለም። አለበለዚያ ይሄ ክለብ ከውድድር ይወጣል፣ ከፕሪሚየር ሊግ ከሚባለው ውድድር ማለት ነው። አርሰናል፣ ማንቸስተር ዩናይትድ፣ ቶተናም ስለተባለ አይወርድም ዘላለም። የአንድ ወቅት ሀያላን ወርደው ታሪካቸው በነበረ የቀሩ ብዙ ክለቦች አሉ። በጣም ብዙ። ጊዜው ይርዘም የሚጠርም እና ምን መሆን አለበት? በየጊዜው አዳዲስ አሰራሮችን ስራ ላይ መዋል አለብህ። አዳዲስ አሰራሮችን። የሚገርምህ እኮ ይኸውልህ አርሰናል አርሰን ቬንገርን እንኳን በ sporting director ነት አልቀጠርም። ይህን ጥያቄ ጠይቀህ ታውቃለህ? ቬንገርን በ sporting director ነት እንኳን አልቀጠርም። ሰውየው እኮ በቃኝ እግር ኳስ አላሉም፣ ወደ ጡረታ አላሉም። አሁንም የመስራት ፍላጎት አላቸው። ከዋናው አሰልጣኝነት ከማናጀርነት አነሳቸው። እሺ፣ ግን ወደ ላይ ከፍ አድርጎ sporting director ቢያደርጋቸው ስኖሩ አይችልም ነበር? ቤታቸው ነው። ግን አልሆነም። ይኸውልህ ከዘመኑ ጋር መሄድ አለብህ። ከዘመኑ ጋር አሁን ኤዱ መጣ። አርሰናል ምንም አትጠራጠር፣ በመጪዎቹ ጥቂት ዓመታት በርካታ የብራዚልና የላቲን አሜሪካ ተጫዋቾችን ከታዳጊ ጀምሮ እስከ ዋናው ቡድን በብዛት ብዙ talent ኦች ወደ አርሰናል ይመጣሉ።
እነ ማርቲኔሊን እያየን
እነ ማርቲኔሊ፣ ያው እንደሱ አይነት በአንድ ስልክ ጥሪ። ለምንድን ነው የፓሪስ ሰን ዠርመን ተመልሶ እንደገና ወደ ሊዮናርዶ የመጣው? መጀመሪያ ይኸውልህ ያን ትልቅ ፕሮጀክት ከአረቦቹ ጋር ሲነድፍ ሊዮናርዶን ፈልጎ ነው ያገኘው። የቀድሞ የፒኤስጂ ተጫዋች ስለሆነ ብቻ አይደለም። በራሱ ስልክ ላይ ብዙ ስልክ ቁጥሮች አሉት። በጣም አስፈላጊ ስልክ ቁጥሮች ዘላለም ሲፈልግ ወደ ሚላን ቢደውል፣ ሲፈልግ ወደ ላቲን አሜሪካ ብራዚል፣ ሲፈልግ ወደ ፈረንሳይ እዛው ብዙ ባለሙያዎች፣ ብዙ agent ኦች፣ ብዙ የክለብ አመራሮች ከሱ ጋር ይተዋወቃሉ እና ብቃትም አለው የማስተዳደር እና ስራ ያቀልልሃል። እንዲህ አይነት ሰው ፔዤ አለው አለው እና ነገሮች ወደ ታች እየወረዱበት ሲል ዓላማውን የአውሮፓ ግቡን መምታት ሲያቅተው ተመልሶ ወደ ሊዮናርዶ መጣ እንጂ ከሊዮናርዶ በላይ ስም ያላቸው ሰዎች የሉ። በስም በስራ ስም ከዚህ በፊት አሉ። የቬንገር አድናቂዎችና ወዳጆች ቬንገር sporting director ቢሆኑ ብለው ተመኝተው ነበር። ግን አርሰናል ግን ይሄንን offer አላረጋቸው። በኋላ እንደውም ወደ እነ ኤዱ ነው የዞረው። ኤዱ እነ ሚስሊንታት ተስፋ ሰጠና እነ ሚስሊንታት ሳይሆን ደግሞ ወደ ኤዱ ዞሩ። ኤዱ ሲሾም ሚስሊንታትም በቃኝ ብሎ ወጣ እና ይሄ ይኸውልህ ይሄ ነገር ውስጥ ውስጡን እየተሰራ ያለው ከጥቂት ዓመታት በኋላ ፍሬው የሚታይበት የታችኛው የአስተዳደር እርከን አብዮት ነው። የጨዋታም አስተሳሰብ አብዮትም ነው ውስጥ ውስጡን እየተካሄደ ያለው በአርሰናል። እና ይሄን ስል ታዲያ ዋናው ቡድን ይረሳል ማለት አይደለም። ዋናው ቡድንማ ኡናይ ኤምሪ ይኸውልህ ስለ ዋናው ቡድን ብቻ እንዲሰሩ ተደርጎ እየሰሩ አዳዲስ ወጣት ተጫዋቾች ከታች መጥተዋል። ከታች መጥተዋል። ፍላጎት እየታየባቸው ነው። Talent ተስፋ እየታየባቸው ነው። ዘላለም ይህንን የአጭር ጊዜውን ስራ ሰርቶ የማጠናቀቅ ደግሞ ኃላፊነት የማን ነው? የኡናይ ኤምሪ ነው። ኤምሪ በዚህ ካልቻሉ ያሰናብቷቸዋል።
ሲሰናበት ሌላ አሰልጣኝ ይመጣል። ሌላ አሰልጣኝ ሲመጣ ግን ያገኘውን ዝም ብለህ ዘው ብለህ አታመጣም። ከዚህ የጨዋታ አስተሳሰብ ጋር የሚሄደውን ትመርጣለህ መጀመሪያ፣ እሱን አሳምነህ ማለት ነው። ይኸው ነው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል አንዱ አዲስ እይታ ነው። አሁንም አዳዲስ ስራዎችን ጀምረዋል። ከነዚህም ውስጥ አንዱ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው አዲስ እይታዎች። ሌላው ደግሞ የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል ይላሉ። በተጨማሪ በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዲስ መልክ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። አድራሻቸው ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ ቢሮ ቁጥር 227 ነው። በጣም በርካታ የቢዝነስ አማራጮች ስላሉ መመካከር ትችላላችሁ። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎትን ያገኛሉ። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅመው ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የ microbiological ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሽል፣ ካይ ኤክስፕረስ፣ አማል ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሎ መሆኑን በደስታ ያበስራል። ሽልማቶቹም አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያውኑ በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቶ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገር መከራከር የለ፣ እቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። እቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ትራንስፖርት ለጥያቄው 8294 አለሎ። ራይድ ያሰቡበት የሚወስድ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0116 29 996 ወይም 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴልና እምቢልታ ሲኒማ ነው። ከጠዋት 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም ከኢትዮጲስ ጋር መደሰት መዝናናት ነው። ልጆችም ይዝናናሉ፣ አዋቂዎችም በልጆች ደስታ ይደሰታሉ። ኢትዮጲስም አለች፣ ታዝናናቸዋለች። በተጨማሪም ከሰኞ እስከ አርብ የአዋቂ ፊልሞች ይታያሉ። ለምሳሌ ዛሬ ረቡዕ ነው። በ8 ሰዓት እርሜን ብዝናና፣ በ10 ሰዓት ስቄ ልሙት፣ በ12 ሰዓትና ምሽት በ2 ሰዓት ወይኔ የአራዳ ልጅ ይታያሉ። እውነተኛ የመዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። አድማጮች እናንተም አብራችሁን ስለሆናችሁ ከልብ አመስግነናል። ያው አብራችሁ ለመሆናችሁ ደግሞ መልእክቶቻችሁ እየደረሰን ነው። እስኪ እንመልከት።
ጁኒየር ሙሌ ይላል የፌስቡክ ስሙ አድማጫችን። ይህን በዚህ ፕሮግራም ላይ ትንተና መስማት ከጀመርኩኝ 2 ዓመት ሞላኝ አለ። እንግዲህ ከ5ቱ ዓመታት 2 ዓመት ከኛ ጋር ቆይቷል ማለት ነው። ግን ደግሞ የኔን መልእክት አንብባችሁ አታውቁም ይልና ግን ለውጥ ያስፈልገዋል። በ5 ዓመት ውስጥ በኤፍኤም ብቻ ቆይተሃል፣ አሁን ደግሞ በቴሌቪዥን መምጣት አለብህ ይላል። በግል የሰጠኝ ምክር ወደ ቴሌቪዥን ብትመጣ የሚያመልጠንን ደግሞ በዩቲዩብ እናያለን እና አስብበት ይላል አድማጫችን። በጣም አመሰግናለሁ። ግን ውድ አድማጫችን አሁን በዚህ ሰዓት በቴሌቪዥን የመስራት ምንም አይነት እቅድ የለኝም በግሌ። ዘላለም ሌላ እቅድ ካለ አንተ ንገረን።
እቅድ ካለኝ እኔም እናገራለሁ።
የቴሌቪዥን እቅድ የለም። ቲቪ ላይም እየሰራንም አይደለም። ስለዚህ ይሄኛው ለጊዜው እንግዲህ የለም። ስለሌለ ሲኖር ወደፊት የምንገልጸው ይሆናል። እርግጥ ነው ከአንድ የውጭ ትልቅ ቴሌቪዥን ጣቢያ ሱፐር ስፖርት አይደለም፣ የደቡብ አፍሪካ አይደለም፣ ከእሱ ጋር የጀመርነው ግንኙነት አለ። ግን እሱ ሰፋ ያለ ነው። ከካናል ፕሉስ የሚባለው የፈረንሳይ ቲቪ ጋር የጀመርነው ግንኙነት አለ፣ የስራ ግንኙነት። ግን እንግዲህ ካናል ፕሉስ እዚህ ሀገር ብዙ ቻነሎችን ለመክፈት አስቧል። ግን በጣም ትልቅ ኩባንያ ነውና ዝም ብሎ በጥድፊያ አይገባም። 5.2 ቢሊዮን ዩሮ ገቢ ያለው ነው በአመት ካናል ፕሉስ። ይሄ ሀሳብ አለ እንጂ የመስራት እጃችን ላይ ያለ ምንም አይነት እቅድ የለም። ያም ሀሳብ አይደለም ለነገሩ የተጀመረ ነገር ስላለ ነው። ፍሬዘር ታደለ ደግሞ የአርሰናል አካሄድን ሳስበው ግን የሊቨርፑል አይነት እቅድ የያዘ ይመስለኛል። ሊቨርፑል ለክሎፕ በ4 ዓመት ውስጥ ቡድን እንደገነባላቸው አርሰናልም ለኤምሬ በ3 ዓመት ውስጥ ቡድን ለመገንባት አስበዋል። አሁን ደግሞ በቀጣይ የተከላካይ መስመሩን ያጠናክራል ተብሎ ይጠበቃል። በሚቀጥለው የውድድር ዘመን በእርግጠኝነት ኤምሬ ዋንጫ ነው የሚጠበቅበት ብሎናል። ዋንጫው ካልተገኘ ደግሞ ስንብት አይቀርለትም ለማለት ነው። ብሩክ አሰፋ ደግሞ የአርሰናል አካሄድ በእርግጥም ለስኬት ፍንጭ የሰጠ ነው። በዘንድሮ እስካሁን ባለው አካሄድ እንኳን ለእኔ ከሊቨርፑል የተሻለው ቡድን አርሰናል ነው። ለዚህም ሶስት ምክንያቶች ማንሳት ይቻላል። አንድ፣ በሊጉ የተሸነፈው አንድ ጊዜ ብቻ ሲሆን እርሱም በጠንካራው ሊቨርፑል መሆኑ። ሁለት፣ እንደ ሊቨርፑል በ8ቱ ሳምንት በሁሉም ቡድኖች ላይ ጎል ማግባት ችሏል። ሶስት፣ ለወጣቶች ብዙ እድል በመስጠት ውጤታማ ሆኗል። ስለሆነም ፍንጭ ሰጥቷል፣ በደንብ ያስማማኛል ይላል። አቤል ደግሞ አርሰናል man አቤል True Gunner ይላል የፌስቡክ ስሙ። አስተያየት ስትጽፉ ይሄን ያህል አስተያየት ከጻፋችሁ ውድ አድማጮቻችን ስማችሁን ከታች ትክክለኛው ስማችሁን ለመጻፍ አትቸገሩም እና ብታያይዙልን ጥሩ ነበር። አንዳንድ ጥሩ ሀሳቦች እናገኝና ግን የላከው ማን ነው? አሌክሳንደር ላካዜት ይላል። እንዴ አሌክሳንደር ላካዜት ነው የላከው ብለን እንዴት እናንብብኝ? ወይ ደግሞ የሆነ የግሪክኛ ፊደላት የሚጠቀም እንዲህ ያስቸግራል ለማቅረብ እና ስማችሁንና ብትችሉ ደግሞ ከየት እንደምትሉ ከአዲስ አበባ ከአካባቢው ወይ ከክልሎች ከሆነ የክልል አድማጮቻችን እንኳን በቅንፍ ውስጥ ከየት እንደሚልኩ ይልኩልናል እና ይህን ብታሳውቁን ጥሩ ነው። አቤል True Gunner ታዲያ አርሰናል እንደ እባብ ቆዳውን እየቀየረ መሆኑን እያየነው ነው። የኦዝል ማለት ነው አለመሰለፍ የቆዳው ቅያሬ አንዱ ማሳያ ነው። ምክንያቱም ከንጹህ 4-4-2 4-3-3 ይልቅ 4-3-2-1፣ 4-3-1-2 እየተጠቀመ ነው። ኦዛ ደግሞ ለዚህ የሚሆን አይመስለኝም። ሁሴን ልክ ነው ይላል። ያለ ቬንገር አርሰናል no ብሎ ብዙ ኦዎችን ጽፏል። እኔ በዚህ አልስማማም ብያለሁ ከዚህ በፊት። ከጊዜው ጋር ክለብ መቀየር አለበት። አንድ አሰልጣኝ በአንድ ቦታ ላይ ሲቆይ ጊዜ ያልፍበታል በጣም። አሁን በተለይ በዚህ ዘመን ብዙ ለውጡ ከባድ ነው እና የሚሆን አይደለም። ሰላም መንሱር እንደማታቀርበው አውቃለሁ ይላል። እቺ እንደማታቀርበው አውቃለሁ የምትለዋ ቅጥያ ማግባቢያ ትመስላለች። አሞ ኮፊ ይላል የፌስቡክ ስሙ አድማጫችን። ሳስበው የአርሰናል ደጋፊ ነህ መሰለኝ። በዚህ ጥቂት ቀናት ውስጥ ስለ አርሰናል ከአራት ጊዜ በላይ አቅርበሃል። አርሰናልን በጣም ብጠላውም ግን ቢሆንም ደስ እያለኝ ነው ፕሮግራሙን የምሰማው ብሎናል አድማጫችን። አንተ ደስ እያለ ከሰማ እሱን ነው እኛ የምንፈልገው። ግን ደግሞ አርሰናል ነው፣ ማንቸስተር ዩናይትድ ነው፣ እንግሊዝ ነው፣ ጣሊያን ነው አይደለም ጉዳያችን። ከምናቀርባቸው ርዕሶች ውስጥ ያሉትን ነገሮች ማወቅ በጣም በጣም ጠቃሚ። እኛ ዜና አናወራም። የአርሰናል ዜና ብለን ብናቀርብ የማንቸስተር ዩናይትድ ደጋፊዎች ባታዳምጡት ምናልባት ላይጎዳችሁ ይችላል። ግን የአርሰናል ጉዳይን ስናነሳ ስንቴ ነው ማንቸስተር ዩናይትድ የተነሳው? በዚህ ማብራሪያ ውስጥ ስንቴ ነው ሲቲ የተነሳው? ቶተንሃም? የእግር ኳሱን ዘመናዊ የእግር ኳስ አካሄዱን ነው አብረን እየተማማረን የምንሄደው እና ርዕሱ አርሰናል ቢሆንም ብዙ ደጋፊዎች ስላሉት ብዙ አድማጭ ያገኛል ከሚል ሀሳብ ሊሆን ይችላል። ነገር ግን ከጀርባው ከውስጡ በጥልቀት የሚቀርበውን ነገር ማየት አለባችሁ አድማጮቻችን። እና የብስራት ስፖርት ባህሪ ይሄ ነው። ለምሳሌ አንድ አድማጫችን ዛሬ ጠዋት ከላከልማል ሰበር ዜና ብሎ አንድ የሆነ ሬዲዮ ላይ ትላንትና ሰምቷል መሰለኝ። ሰበር ዜና የኢትዮጵያ እግር ኳስ ፌዴሬሽኑን የተመለከቱ ዘገባዎችን፣ ጥሩ ያልሆኑ ዘገባዎችን የሚያቀርቡ ጋዜጠኞችን ሊቀጣ ነው ብሎ እንደ breaking news ነው የላከልን እና መንሱር ይሄን ጉዳይ እየው አለ። ይሄ ጉዳይ ከተዘገበ ግን ስንት ጊዜ አልፎታል? አንድ ሳምንት አልፎታል። ከሳምንት በላይ ቆይቷል። ማብራሪያው ነው የቀረበው። ያ ፌዴሬሽኑ ያቀረበውን ለውይይት የሚያቀርበውን ረቂቅ ብስራት ስፖርት አግኝቶት ብሎበታል፣ ብዙ ብሎበታል። እና ምንድን ነው ምን ልልህ ነው፣ የሀገር ውስጥ ጉዳይ ሲባል አይ ምን ይሰራልኛል ብሎ ሰው ላይሰማ ይችላል። የሀገር ውስጥ ጉዳይ ብቻ እሰማለሁ የሚለው ደግሞ ዛሬ ሬዲዮ ከፍታለሁ ሊል ይችላል። ግን ስህተት ነው። ውስጥ ያለውን ነገር ነው ማየት ያለብን። ያኛው የረቂቁ ጉዳይ ከሌላ ፕሮግራም ጋር ተቀናጅቶ ነው የቀረበው የነበረው። ስለዚህ ሳንሰማ ከቀናት ከሳምንታት በኋላ እንደ አዲስ የሆነ ቦታ ሲወራ አዲስ ይሆንብናል። ብዙ ጥያቄዎች የሚቀርቡት የአድማጮች እንደዚህ ናቸው። ለምሳሌ ስለ እገሌ ስለተባለው ክለብ፣ እገሌ ስለተባለው ተጫዋች መንሱር አንድ ነገር ብትል ይሉሃል። ከተባለ ተደጋግሞ ተብሏል። ግን በተለያየ አጋጣሚ ርዕሱን ያዩና ሳያዳምጡ ይቀራሉ።
ትንታኔ ውስጥ ይነሳሉ በብዛት በ detail በሚገባ በትንታኔ ውስጥ እነዛ ነገሮች እኮ ተነስተው አልፈዋል።
አዎ፣ የበለጠ ትምህርታዊ የሆነው ነገር ላይ ብናተኩር በሚል ነው። የመጨረሻ አንድ ላቅርብና ወደ ቀጣዩ ጉዳያችን እንሂድ። ሜላት ክፍሌ እኔ የአርሰናል ደጋፊዎች ለምን ኤምሪን እንደሚጠሉት አይገባኝም። እኔ በግሌ ገና ተስፋ አልቆረጥኩም። በእርግጥ አንዳንዴ ከአሰላለፍ ጀምሮ የተጫዋች ቅያሪ እንዲሁም ፈርተን መግባት የሌለብን ክለቦች ሁሉ ፈርተን ስንጫወት እናደዳለሁ። ግን ደግሞ ኤምሪ ስንት በጎ ነገሮችን አሳይቶናል። በግዢ ደረጃ ወጣትና ተስፈኛ ልጆችን ያመጣና ያበቃቸዋል። ለዚህ ጥሩ ምሳሌ ጓንዱዚ ነው። ድሮ የነበሩትን በተሻለ ብቃት እንድናገኛቸውም ያደርጋል። ለምሳሌ ሮብ ሆልዲንግ፣ ዣካም ቢሆን ከነጥፋቱ ብላለች። ዣካም ቢሆን ከነጥፋቱ ቢኖር ይሻላል። ታዳጊዎች ላይ ያለው ተስፋና እድል መስጠቱ ደስ ይለኛል። ሌላው ጨዋታ አንብቦ ታክቲክ መቀየር የሚችል ስለሆነ ተከላካዮችን ሲመለስ ምርጥ 11 ካወጣን I think we can finish up to four ብላለች። እስከ አራተኛ ድረስ መጨረስ እንችላለን። በግሌ በኤምሪ ላይ እምነት አለኝ ብላለች።
አድማጮቻችን፣ ብስራት ስፖርት ነው እየተከታተላችሁ የምትገኙት። እንግዲህ የአርሰናል ቤትን ስንመለከት ቀደም ብለን እንዳነሳው በተለይ በቢዝነስ አስተዳደር በኩልና በእግር ኳሱ አስተዳደር በኩል ለሁለት ተከፍሎ መስራቱ፣ እያንዳንዱ በስራቸው ድርሻ ላይ የራሳቸውን ኃላፊነት በመወጣታቸው ለኡናይ ኤምሪ ደግሞ ትልቅ የቤት ስራም ይመስለናል። ኳሱ ላይና ቀጣይ ጨዋታዎች እንዲያተኩሩ ያደርጋቸዋል። ይሄ ደግሞ ለቀጣይ ጨዋታዎችም ትልቅ እመርታ አለውና መነሳሳት
አሁን በርንድ ሌኖ፣ ማቴዎ ጓንዱዚ፣ ሉካስ ቶሬራ እነዚህ የተመለመሉት በአዲሱ ተሿሚዎችና በአዳዲሶቹ ሰዎች ነው። በራውል ሳንሌሂ ስር የተመለመሉ ናቸው። ግን እነዚህ ሲገቡ ደግሞ ነባሮቹ ተጫዋቾች አሁን ቦታ እያጡ ነው ያሉት። ሜሱት ኦዚል፣ አዎ፣ የሜሱት ኦዚል ጉዳይ ሲወጣ በጣም ብዙ ያወያየናል። ግን አሁን ተመልሶ በአርሰናል እንደ ቀድሞ በቋሚ አሰላለፍ በየጨዋታው ላይ እየገባ የሚጠቅምበት ደረጃ ላይ ያለ አይመስልም። ቅድም በኋላ አስታውሳችኋለሁ ያልኳችሁን ያችን የገለጽኳትን ነገር መልሼ ላስታውሳችሁ። በወቅታዊ ብቃት እንጂ ባለፈ ታሪክ አይደለም። ዘመናዊ እግር ኳስ ተጫዋቾችን የሚያሰልፈው፣ አሰልጣኞችንም እንዲቀጥሉ የሚያደርገው። ከወቅታዊ ብቃት አንጻር ሜሱት ኦዚል በአሰልጣኙ አልረኩበትም። እድሜው እየገፋ ነው ይሄ ልጅ። በአርሰን ቬንገር ስር ቢሆን ኖሮ እስካሁን ድረስ ይቀጥል ነበር ወይ? የእድሜው ጉዳይ ብቻ ሳይሆን የብቃት መውረድ አለ። 30 ሞልቷል። አሁን ወደ 30 በተጠጋ ቁጥር ኦዚል ዘላለም ያለፈበት ፈተና ቀላል አይደለም። ያለፉት ዓመታት፣ ጥቂት ዓመታት በክለብ ውስጥ ከአሰልጣኞቹ ጋር በእንደዚህ አይነት ከኡናይ ኤምሪ ጋር በምኑም በምኑም አይገናኝም። ልንገር፣ በጨዋታ አስተሳሰብ አይግባባም። በልፋት የሚጠይቅ የጨዋታ ሀሳብ ነው እሳቸው ያላቸው። ተጫዋቾች እንዲለፉ ይፈልጋሉ። እሱ ደግሞ አይለፋም፣ መልፋት አይፈልግም። አማካይ ክፍል ላይ የሚገኙ creative ተጫዋቾችን በመንጠቅ ላይ ስራ እንዲሰሩ ይፈልጋሉ። እሱ ደግሞ እንደዚህ አይደለም እና የሚታማበት ነገር እያደር እየባሰበት መጥቷል፣ እየባሰበት መጥቷል። ስለዚህ በዚህ ዓመት በዚህ የውድድር ዘመን ሁለት ጨዋታዎች ላይ ነው የተሰለፈው። 71 71 ደቂቃ ቢገባ እንኳን ቀይሮ ያስወጡታል። ግን በአራት ጨዋታዎች ላይ፣ ባለፉት ሶስት ተከታታይ ጨዋታዎች ላይ ከተጠባባቂነትም በታች ወርዷል። ከተጠባባቂነትም በታች ሁለት ጨዋታዎች ላይ ደግሞ ተጠባባቂ ተደርጎ ሳይጠቅም፣ ማለት ተቀይሮ ሳይገባ እንዲወጣ ተደርጓል። ይሄ ሁሉ አስተጫዋቹ እየጠቀመ እየጠቀመ ጥሩ ብቃት ላይ ቢገኝ ኖሮ፣ ከአሰልጣኙ ጋር አለመግባባት ውስጥ ቢገባ እንኳን የሚሆን ነገር አልነበረም። አሰልጣኙም ለራሱ ስም ይፈልገዋል። ቡድኑ ውጤት አመጣ ማለት የአሰልጣኙ እህል ውሃም ተራዘመ ማለት ነው። ዘላለም እንደዚህ እንደ አማተሩ አንየው። አንዳንድ ጊዜ አዎ ለዲሲፕሊን ጉዳዮች ላይ አንዳንድ ተጫዋቾች ተጠባባቂ ይደረጋሉ ብቃት እያላቸው።
ብቃት የሚኖራቸው።
ግን እዚህ ጋር ኦዚል የዲሲፕሊን ችግር የለበትም። በዲሲፕሊን ጉዳዮች ከአሰልጣኙ ጋር ግጭቱ የለውም። አሰልጣኙ ባይሆን ባለፈው ሳምንት፣ በዛኛው ሳምንት መጨረሻ ነው፣ በዛኛው ሳምንት አጋማሽ ላይ ተጠይቀው ኦዚል ምንድን ነው ጠፋ ብለው ጠየቋቸው። ለምንድን ነው የሌለው? አልተጎዳም። እሳቸው ምን ብለው ነው የመለሱት? ሌሎች ከሱ የተሻለ እድል ሊያገኙ ስለሚገባ ነው አሉ። ምን ማለት ነው? በልምምድ ሜዳ ላይ ከሱ የበለጠ የተሻለ ጥረት እያደረጉ ያሉ፣ የተሻለ ጠቀሜታ እያሳዩ ያሉ፣ ወቅታዊ ብቃታቸው ጥሩ የሆኑ ተጫዋቾች አሉ ማለት ነው። አሁን የሚነሱት በአርሰናል ውስጥ ያሉት እነ ጆ ዊሎክ ወይ ሌሎችም ወጣት ተጫዋቾች ወጣቶች ስለሆኑ ብቻ አይ ከኦዚል ያነሰ ነው ጥቅማቸው ማለት አይቻልም። ሁሉ ነገር መለኪያ አለው በ professional football ሁሉ ነገር። አይ አንተ እኮ ምንድነው አትሯሯጥም ሲልህ ሰውየው እንደ ሀገራችን እግር ኳስ እንዲሁ በአንደበት ብቻ የሚነገራል፣ መረጃ ይወጣብሃል። ስንቴ sprint አረክ፣ ስንቴ ተራመድክ፣ ስንት ርቀት ሸፈንክ፣ ስንቴ ሸርተቴ ሞከርክ፣ ስንቴ ኳስ አቀበልክ፣ ስንቱ ተበላሸብህ፣ ስንቱ ትክክል ሆነ፣ ምን ያህል ኪሎ ሜትር ነው በሜዳ ውስጥ የሸፈንከው፣ ምን ያህል energy አውጥተሃል።
ሸርታች
ይሄ ሁሉ ግልጥ ብሎ ይወጣብሃል። ምንም ልታደርገው አትችልም። ሁሉ መለኪያ ያለው ምልህ ለዚህ ነው እንጂ እኮ በቀድሞ ታሪክ ቢሆን ኖሮ ዌይን ሩኒ በሚቸገረው ማንቸስተር ዩናይትድ ውስጥ አሁንም መኖር ነበረበት ልንል ነው። በቀድሞ ስም አይደለም፣ ከወቅታዊ ብቃት ተጫዋቹ ልትወደው ትችላለህ፣ ልወደው እችላለሁ እኔ። ግን ደግሞ አንድ ተጫዋች የራሱ cycle አለው፣ የራሱ ዑደት አለው። እኛ ከአሰልጣኙ ጋር ልምምድ ሜዳ ላይ የለንም። አሰልጣኙ በየቀኑ ያየዋል፣ በየቀኑ ይለካዋል፣ በየቀኑ ይሞክረዋል። በዚህ ሁሉ ከወደቀ ይሄ ተጫዋች ሊያሰልፈው አይችልም። የራሱ እህል ውሃ ጉዳይ ነው።
የተሻለ ብቃት ያላቸው የተሻለ አገልግሎት የሚሰጡ ተጫዋቾችን ይሰጣል። ይሄ እንግዲህ ባለፈው ታሪክ ኦዚል እንዲነበረ ያ ሁሉ መስመር ሰንጣቂ ኳሶች ፈጠራ አሁንም ጠቃሚ ነው ብሎ ባለፈ ታሪኩ አያስገባውም። አሁን በዚህ ሰዓት ላይ ግን ይሄን ስራ እየሰራህ አይደለም፣ ደክመሃል እያለው እና ልጁም ወጥቶ የሚናገርም አይደለም። ያው ይሄ ብቻ ጫና የሆነበት ትልቁ ነገር የደሞዙ ጉዳይ ነው። የአርሰናል ዋናው ትልቁ ደሞዝተኛ ነው እንግዲህ ይሄ ተጫዋች ከፍተኛው ደሞዝተኛ በዚህ ዓመት ብቻ 3 ሚሊዮን ፓውንድ እንደተከፈለው ነው መረጃዎች የሚያሳዩት። ሌሎች ተጫዋቾች ገብተው ተስፋ ሰጪ ነገር አሳይቷል። ለረጅም ጊዜ አርሰናል ሲያስብ ለመጪዎቹ ዓመታት ከኦዚል ይልቅ በእነርሱ እንደሚጠቀም፣ የእነሱ resale value የበለጠ ለወደፊቱ ለክለቡ ገቢ እንደሚያመጣ፣ ቡድኑንም የውጤታማነት አስተማማኝ መሰረት ላይ እንደሚጥለው ያውቃሉ። ስለዚህ እነ ጋብሪኤል ማርቲኔሊ፣ እነ ቡካዮ ሳካ የመሳሰሉ ተጫዋቾች ላይ አርሰናል ተስፋ አድርጓል። ዘላለም አድማጫችን እንዳለውም ቆዳውን እየቀየረ ነው። ይህ ጥሩ አገላለጽ ነው። እንደ እባብ ቆዳውን እየቀየረ ነው። ቆዳውን እየቀየረ ሲሆን ደግሞ ሂደት ያለፉ ጀግኖችን ከመስመር ያወጣል። አሁን እንደዚህ ነው የሆነው። በኡናይና በእሳቸው ግልጽ ሆነው መናገር አለባቸው። እሳቸውም ያለባቸው ጫና ቀላል አይደለም እና እመኑኝ ኦዚል ቢጠቅማቸው አንደኛ ማንንም ሳያማክሩ እሳቸው ይጠቀሙ ነበር። በዚሁ ልደምድመው፣ ግድ የለም።
እሺ አድማጮቻችን፣ ሰዓታችን እየተጠናቀቀ ስለነበር ነው።
ሰዓት አለቀ እያለኝ ነው አድማጮቻችን።
በጣም በርካታ አድማጮች እንግዲህ ሀሳብ አስተያየት አድርሳችሁናል። እጅግ በጣም ከልብ ነው የምናመሰግነው። እስከ አሁን ፕሮግራማችን ድረስ አብረን የቆዩ አጋሮቻችን ፍቅር ውሃ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ ራይድ ትራንስፖርት ለጥያቄው 8294 አለለው እያለ ነው። እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ በ0978 21 21 21 ላይ የምታገኙት ሁሉንም አጋሮቻችን እናመሰግናለን። አድማጮች እናንተም አብራችሁ ናችሁ ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ነገ 3 ሰዓት ከ30 በሌሎች ጉዳዮች በስፋት በጥልቀት የምንመለከታቸውን ጉዳዮች እናያለን። መንሱር አብዱልቀኒና ዘላለም ሙላቱ አብረናችሁ ነበር። ቀጣዩን አየር ሰዓት ፋሽንና ውበት በብስራት ይቀጥላል። መልካም ቀን ይሁንላችሁ። ቻው።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
ከአይስላንድ ፋሽን አስደሳች ዜና ይዘናል። ውድ ደንበኞቻችን፣ ፒያሳ አራዳ ህንፃ የሚገኘው አይስላንድ ፋሽን ከውጭ ሀገር ባስመጣናቸው የወንድ ጫማና ሸሚዞች ላይ የማይታመን የዋጋ ቅናሽ አድርገናል። ጫማ በ950፣ ሸሚዝ በ300 ብር ያገኛሉ። ያሉን ዕቃዎች በጣም ውስን ስለሆኑ አሁኑን ይምጡና የእድሉ ተጠቃሚ ይሁኑ። አይስላንድ ፋሽን፣ ፒያሳ አራዳ ህንፃ።
ሰሚት ለመኖሪያም ብቻም ሳይሆን ለመዝናናትም ተመራጭ ሆኗል። ብሩህ ሆይ ሆቴል ሰሚት ላይ ተከፍቷል። በስፖርት ባራችን የአውሮፓ እግር ኳስ ውድድሮችን በታላላቅ ስክሪኖች እያያችሁ ከወዳጅ ከዘመድ ጓደኛ ጋር ፈታ የምትሉበት፣ በታዋቂ ሼፎቻችን የሚዘጋጁት ጣፋጭ ምግቦቻችንን የምታጣጥሙበት፣ የፒዛ አምሮቶን የምትወጡበት ብሩህ ሆይ ሆቴል ውበትና ምቾትን ያስቀደሙት መኝታ ክፍሎቻችን እጅግ ፈጣን የዋይፋይ አገልግሎት እንዲሁም ከ laundry service ጋር ሌሎች አገልግሎታችን ተደማምረው ቆይታውን ያማረ ያደርገዋል። ብሩህ ሆይ ሆቴል አዲስ አበባን ዙሪያ ገባዋን ከፍ ብላችሁ ተመልከቱ። ለተጨማሪ መረጃ 0913 13 91 25 ላይ ይደውሉ።